ኢየሱስ ጌታ ነው። የተቀባ ጨዋወት አለ ማለት ነው። ኢየሱስ ለዘላለም ጌታ ነው። አሁንም እግዚአብሔር ወጣቶቻችንን ልጆቻችንን ይቀባ። አሜን። የተቀቡ ልጆች፣ ኢየሱስ ጌታ ነው። ሃሌሉያ! ስሙ የተባረከ ይሁን። ኢየሱስ ለዘላለም ጌታ ነው። አሜን። እኔ እዚህ ሆኜ በጣም ባረክ ነበረ። ስሙ የተባረከ ይሁን። ያስመለኩንን ሁሉ እግዚአብሔር አብዝቶ ይባርካቸው። እኔ ደህና ስሆን ነበር እነሱ እያስመለኩ። ኢየሱስ ለዘላለም ጌታ ነው። እስኪ ደህና የሆነ ሰው ለእግዚአብሔር ክብርን ይሰጣል። ኢየሱስ ጌታ ነው። ስሙ የተባረከ ይሁን። እስኪ የምንችል ሁሉ ረጅም የሆነውን passage ስለምናነብ የምንችል ሰዎች ብቻ እንቆማለን። ስራ ያደርን የሚያመን ሰዎች ቁጭ እንላለን። እግዚአብሔር ያያል፣ እግዚአብሔር ይረዳል። ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። ትንቢተ ዳንኤል ምዕራፍ 6 ላይ ማሳዲያኖ ሳንዳ። ዛሬ እግዚአብሔር ይረዳናል፣ እግዚአብሔር ይነካናል። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። እግዚአብሔር ዛሬ ንጹህ ያደርገናል። ዛሬ እግዚአብሔር በቃሉ ውሃ ያጥበናል። እግዚአብሔር አምላክ ዛሬ ይቀድሰናል። ስሙ የተባረከ ይሁን። ስለ እግዚአብሔር ካህን ሲናገር እንደዚህ ይላል መጽሐፍ ቅዱስ። ወደ ቅድስተ ቅዱሳን ሲገባ በግንባሩ ላይ ቅድስና ለእግዚአብሔር ብሎ ወደ ውስጠኛው ክፍል ይገባል። ኢየሱስ ለዘላለም ጌታ ነው። እዛ ውስጠኛው ክፍል ምንም ነገር የለም። ሕግን ያለው የአሮን በትር አለ እዛ ውስጥ። ሃሌሉያ! ምንም ነገር የለም። እዛ ያለው እግዚአብሔር ብቻ ነው። ስለዚህ ካህኑ ሲገባ ቅድስና ለእግዚአብሔር ብሎ ልብሱን ለብሶ ታጥቦ ወደ ውስጠኛው ክፍል ይገባል። ኢየሱስ ለዘላለም ጌታ ነው። ሃሌሉያ! ካህኑ እዛ ውስጥ ብዙ አይናገርም። እዛ የሚናገር እግዚአብሔር ብቻ ነው። ኢየሱስ ለዘላለም ጌታ ነው። ሃሌሉያ! ሃሌሉያ! ወደ እግዚአብሔር ስናስብ ደሙን እናስባለን። ወደ ቤቱ ስናስብ ደሙን እናስባለን። ደሙን በላያችን ላይ እንጠራዋለን። ሃሌሉያ! ይሄ እሱን የምናገኝበት ቦታ ስለሆነ፣ ይሄ እሱ የሚናገርበት ቦታ ስለሆነ ኢየሱስ ለዘላለም ጌታ ነው። ለሰዎች ሁሉ መንገድ ላይ ምሕረትን እያረኩ እመጣለሁ። ለሰዎች ሁሉ ይቅርታን እየለመንኩ እመጣለሁ። አልቆጣም፣ አልናደድም። ሃሌሉያ! በደሙ ራሴን ልብሴን እያጠብኩ እመጣለሁ። ጨለማን እያስወገድኩ እመጣለሁ። ሃሌሉያ! ሸባዲና ማንዶ ሰባዲና ማንዳስ ለፕራዲያኖ ሳንታስ ኢየሱስ ማላሃዲና ሳፕራዲያስ። ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። እስኪ አንድ ሰው ጮክ ብሎ አሜን ይበል። አሜን በሉ። ኢየሱስ ጌታ ነው ነው ያለው። ሰው በመንፈስ ቅዱስ ካልሆነ ኢየሱስ ጌታ ነው ማለት አይችልም። ኢየሱስ ጌታ ነው። አይ ቼባዲና ማንዶስ ለባጂና ማንዳ ረባካዲና ሳንታስ ሸባዲና ማንቶስ። እስኪ ጸልዩ፣ አንደበቶቻችሁን ክፈቱና ማላዲጋሎስ ፔረጂኒ ሚጋይ ሸባዲና ማግሌ በጂናስ ሸባዲና ማንዶስ ፔረጂናስ ማላጋራባዲና ማንዶ ራባካዲናስ ማላዲጋሎስ ፔረጂኒ ሚጋይ ለበጂኒ ሚጋንዶስ ፔረጂኒ ሚጋይ። እግዚአብሔር ይነሳ፣ እግዚአብሔር ይነሳ፣ ጠላቶቹም ይበተኑ። ማላጂኒ ሚጋንዶስ ፔለጂኒ ሚጋይ ሸበጂኒ ሚጋንዶስ ፔለጂኒ ሚጋይ። የሚፈታ እግዚአብሔር፣ የሚቀይር እግዚአብሔር፣ የሚረዳ እግዚአብሔር፣ እንደ ሌላ ሰው የሚያደርግ እግዚአብሔር ዛሬ ነካኛል፣ ዛሬ ይቀይረኛል፣ ዛሬ ተነክቼ እወጣለሁ። ሃሌሉያ። አላዲቫንዶ ሶቦጂናስ ኤካባዲና ማንዶ ሴበዲና ማግላባዲናስ ሼባዲና ማግላ። ጸልዩ እስቲ ጸልዩ። ኢየሱስ ለዘላለም ጌታ ነው። አንደበቶቻችሁን ክፈቱና ዛሬ ተነክቼ ነው የምወጣው። ዛሬ እግዚአብሔር ቀብቶኝ ነው የምወጣው። ዛሬ እግዚአብሔር ምርኮዬን ይመልስልኛል። ዛሬ እግዚአብሔር አዲስን ልብስ ያለብሰኛል። ሃሌሉያ። የጽድቅን ልብስ ለብሼ እወጣለሁ። ክርስቶስን ለብሼ እወጣለሁ። ሃሌሉያ። የሰላምን ወንጌል ንጹሕ ጫማ ተጫምቼ እወጣለሁ። ማላቫጃና ማጉራ ባዲና ሼባዲና ማግሌ በጂሪ ቢካይ ለበጂኒ ሚካንዶ ሴበዲና ማግለ በጀናስ። የሚረዳ ቅባት፣ የሚያግዝ ቅባት፣ የሚቀይር ቅባት። ሃሌሉያ። እንደ ሌላ ሰው የሚያደርግ የእግዚአብሔር መንፈስ። ማላቫጀሬ በጎራባዲና ማግሌ በጀናስ ሃሌሉያ ሃሌሉያ። ይዋጉሃል፣ አያሸንፉህም። በአንድ መንገድ ይመጡብሃል፣ በሰባት መንገድ ይበተናሉ። ማላዲጋሎስ ፕራዲያማንዶስ። የአመፃ ልጅ መከራውን ባንቺ ላይ አይጨምርም። ባንቺ ላይ የሚሰራ መሳሪያ አይከናወንም፣ አይከናወንም፣ አይሆንለትም። መረበጋኖ ሳንዳላባዲና ቬላዲና ማክሌ በጀነማንዶስ። ማደሪያውን እስቲ በጸሎት ሙሉት፣ በምስጋና ሙሉት እስቲ። ሃሌሉያ ሃሌሉያ። እግዚአብሔር ሆይ ቀባኝ በሉት። ሸረባዲና ማንዳ ጀለገረባዲና ማንዶ ሸረባጋንያ ሳንዳ ለረባዲያኖ ሳንዳ። የእግዚአብሔር ቅባት ኤረባዲያኖ ማንዶ የሚነካ፣ የሚለውጥ፣ የሚያረሰርስ፣ ሞገስን የሚሰጥ የእግዚአብሔር መንፈስ ሸረባዲናስ። ሞገስን እቀበላለሁ። ሞገስን ተቀበሉ ዛሬ ለስራችሁ፣ ለኑሯችሁ፣ ለአገልግሎታችሁ። አይ ተቀበልና ውጣ ዛሬ። ፊናንዳስ ሸናና መንዱረ በጋዲያ ክላይ በጀኔሜንዳስ። በጨነቀኝ ጊዜ እግዚአብሔርን ደጅ ጠናሁት፣ እሱም ጩኸቴን ሰማ፣ ዘንበል አለልኝ። ሃሌሉያ ሃሌሉያ። ዛሬ እግዚአብሔር ዘንበል ይልልናል። ዛሬ እግዚአብሔር ይነካናል። ሃሌሉያ ሃሌሉያ ሃሌሉያ። ስምህ ይባረክ። አይ የሚመካ በእግዚአብሔር ይመካ። ትምክህቴ ነህ በሉት። እመካብሃለሁ፣ በቅዱስ ስም እጓደዳለሁ። እግዚአብሔር ሆይ ትምክህቴ ነህ በሉት። ድምፅ አውጡና እስኪ ድምፅ አውጡና ትምክህታችን አንተ ነህ በሉት። በሌላ ነገር አልመካም፣ ይቅር በለኝ እግዚአብሔር። ትምክህቴ ነህ አንተ፣ ጉልበቴ ነህ አንተ። የሚመካ በእግዚአብሔር ይመካ። የምመካበት ምንም ነገር የለኝም። ሃሌሉያ። ትምክህቴ ነህ፣ እወድሃለሁ፣ አከብርሃለሁ፣ ከፍ አደርግሃለሁ። ሁሉን ከእጅ ተቀብያለሁ። ሁሉን ከእጅ ነው የተቀበልኩት። የኔ የምለው ምንም ነገር የለም። ሁሉን ከእጁ ከተቀበለ ለምን እንዳልተቀበለ ትሆናለህ? ልክ ስትፈጠርም እንደዚሁ እንደነበርክ ለምን ትመስላለህ? ሁሉ ባንተ ነው በሉት። ስሙ ይባረክ፣ ስሙ ይባረክ። ኦ ሃሌሉያ! አጋንንት ውሸቱን ነው። አንተ የሐሰት አባት ነህ በለው። ድምፅህን አልሰማም በለው። ውሸቱን ነው። ለእኛ ያለው ዓላማ እግዚአብሔር ፍቅር ነው። ዓላማው ፍቅር ነው። ዓላማው ሰላም ነው። እግዚአብሔር ሆይ ሺቫንዶላ ራዲያስ እስቲ ክብርን ስጡት ለጌታ። ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። አሁንም የደከመው ሰው ቁጭ ይበል። ኢየሱስ ጌታ ነው። መጽሐፍ ቅዱስ ሲናገር እግዚአብሔርን ቆየት ብዬ ደጅ ጠናሁት፣ እሱም ጩኸቴን ሰማ፣ ዘንበል አለልኝ ይላል። አንዳንድ ጊዜ በእግዚአብሔር ፊት ቆየት ማለት ያስፈልጋል። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ቆየት ስንል የሚመጣ ነገር አለ። እግዚአብሔር አምላክ ዘንበል ይላል። ኢየሱስ ለዘላለም ጌታ ነው። እውነቱን ነው፣ ጄኒውን ነው፣ ፈልጎኝ ነው ይላል። ሃሌሉያ። ቆየት ማለት በእግዚአብሔር ሕልውና ውስጥ፣ በእግዚአብሔር ጸጋ ውስጥ፣ በእግዚአብሔር ቅባት ውስጥ በጣም ጥሩ ነው። ኢየሱስ ለዘላለም ጌታ ነው። የቆዩ ሰዎች ናቸው መልስ ይዘው የሚመጡት። የቆዩ ሰዎች ናቸው ቀንበራቸውን አሰብረው የሚወጡት። ኢየሱስ ለዘላለም ጌታ ነው። በሕልውና ውስጥ የሚቆይ ሰው፣ በጸጋ ውስጥ የሚቆይ ሰው፣ በቅባቱ ውስጥ የሚቆይ ሰው። እግዚአብሔር ሆይ ስምህ ይባረክ። እናመሰግንሃለን፣ ከፍ እናደርግሃለን። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ የልቡንም መሻት ሰጠው እንደሚል የልባችን መሻት በክብር በክርስቶስ ኢየሱስ እግዚአብሔር ሆይ ለእያንዳንዳችን ስለተደረገ እናመሰግንሃለን። የሰማይ አምላክ እግዚአብሔር ሆይ አንተ ብቻ በዚህ ቦታ እንድትታይ፣ አንተ ብቻ በዚህ ቦታ ከፍ እንደምትል፣ አንተ ብቻ በዚህ ቦታ የሚያስፈራና የሚያስደነግጥ ሆነህ እንድትገለጥ በክርስቶስ ኢየሱስም አንተን ለመንህ። የጨለማ ስራ የጨለማ ጉልበት ሁሉ በኢየሱስም የተመታ ይሁን። የሰው እውቀት የሰው ፍልስፍና በጌታ በኢየሱስም የተመታ ይሁን። በአንተ እውቀት ላይ የሚነሳውን ከፍ ያለውን የሰው ሐሳብና ፍልስፍና በኢየሱስም ከላያችን ላይ መታ ነው። በኢየሱስም ተመቶ የወደቀ ይሁን። እግዚአብሔር አምላክ ሆይ ይሄ ቤት ክብርህ በኢየሱስ ክርስቶስም ይሙላው። መገኘትህ እግዚአብሔር ሆይ ይህንን ቤት ይሙላው። ደመናው በኢየሱስም በዚህ ቤት ውስጥ ይጠቅጠቅ። በሕይወታችን ላይ ይጠቅጠቅ። በልጆቻችን ላይ ይጠቅጠቅ። እግዚአብሔር ሆይ እናመሰግናለን። እግዚአብሔር ሆይ ከፍ እናደርጋለን። አንተ ይህንን ቃል አብራልን። አንተ ተናገረን። አንተ ስበከን። አይ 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 ስጋ ለባሽ ሁሉ በፊትህ ጸጥ እንዲል እግዚአብሔር አምላክ መንፈስ ብቻ እንዲሰራ በክርስቶስ ሆነን ለመንህ። እግዚአብሔር አንተ ተንቀሳቀስ፣ አንተ እርዳን፣ አንተ ምከረን፣ አንተ አስተምረን። ሁሉ ክብር ለአንተ ይሁንልህ። ይህን በኢየሱስ ስም ተስማምተን ጸለይን። አሜን። ኢየሱስ ጌታ ነው። ትንቢተ ዳንኤል ምዕራፍ 6 ከ1 ጀምሮ አነበዋለሁኝ። አሁንም የደከማችሁ ሰዎች ቁጭ በሉ። ኢየሱስ ለዘላለም ጌታ ነው። ዳርዮስም በመንግስቱ ሁሉ ዘንድ እንዲሆኑ 120 መሳፍንት በመንግስቱ ላይ ይሾም ዘንድ ወደደ። መሳፍንቱም ሂሳቡን ያመጡላቸው ዘንድ ንጉስም እንዳይጎዳ 3 አለቆች በላያቸው አደረገ። ከነርሱም አንደኛው ዳንኤል ነበር። ዳንኤልም መልካም መንፈስ ስላለው ከአለቆች ከመሳፍንት በለጠ። ንጉስም በመንግስቱ ላይ ይሾመው ዘንድ አሰበ። የዚያን ጊዜ አለቆችና መሳፍንቱ ስለ መንግስቱ በዳንኤል ላይ ሰበብ ይፈልጉ ነበር። ነገር ግን የታመነ ነበርና ስህተት በደልም አልተገኘበትምና በእርሱ ላይ ሰበብና በደል ያገኙበት ዘንድ አልቻሉም። እነዚያም ሰዎች ከአምላኩ ሕግ በቀር በዚህ በዳንኤል ላይ ሌላ ሰበብ አናገኝም አሉ። የዚያን ጊዜ አለቆችና መሳፍንቱም ወደ ንጉሥ ተሰብስበው እንዲህ አሉት፣ ንጉሥ ዳርዮስ ሆይ 1000 ዓመት ንገስ። የመንግስቱ አለቆች ሁሉ ሹማምንቱና መሳፍንቱ፣ አማካሪዎቹ፣ አዛዦቹ ንጉሥ ሆይ ከአንተ በቀር ማንም 30 ቀን ድረስ ልመና ከአምላክ ወይም ከሰው ቢለምን በአንበሶች ጉድጓድ ውስጥ ይጣል የሚል የንጉሥ ሕግና ብርቱ ትእዛዝ ይውጣ ዘንድ ተማከሩ። ትእዛዝ ይወጣ ዘንድ ተማከሩ። አሁንም ንጉሥ ሆይ እንደማይለወጥ እንደ ሜዶንና እንደ ፋርስ ሕግ እንዳይለወጥ ትእዛዙን አጽና፣ ጽሕፈቱንም ጻፍ። ንጉሥ ዳርዮስም ጽሕፈቱንና ትእዛዙን ጻፈ። ዳንኤልም ጽሕፈቱን እንደተጻፈ ባወቀ ጊዜ ወደ ቤቱ ገባ። የእልፍኙም መስኮቶች ወደ ኢየሩሳሌም አንጻር ተከፍተው ነበር። ቀድሞ የሚያደርግ እንደነበረ በየዕለቱ 3 ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነም። እነዚያም ሰዎች ተሰብስበው ዳንኤል በአምላኩ ፊት ሲጸልይና ሲለምን አገኙት። ወደ ንጉሥም ቀርበው ስለ ንጉሥ ትእዛዝ፣ ንጉሥ ሆይ ካንተ በቀር እስከ 30 ቀን ድረስ ከአምላክ ወይም ከሰው የሚለምን ሰው ሁሉ በአንበሶች ጉድጓድ ውስጥ እንዲጣል ትእዛዝ አልጻፍምን አሉት። ንጉሡም መልሶ ነገሩ እንደማይለወጥ እንደ ሜዶንና እንደ ፋርስ ሕግ እውነት ነው አላቸው። የዛን ጊዜ በንጉሡ ፊት መልሰው ንጉሥ ሆይ ከአይሁድ ምርኮኞች የሆነ ዳንኤል በየዕለቱ 3 ጊዜ ልመናውን ይለምናል እንጂ አንተና የጻፍከውን ትእዛዝ አይቀበልም አሉት። ንጉሡም ይህንን ቃል በሰማ ጊዜ በጣም አዘነ። ያድነውም ዘንድ ልቡን ወደ ዳንኤል አደረገ። ሊያድነው ፀሐይ እስኪገባ ድረስ ደከመ። የዛን ጊዜ እነዛ ሰዎች ወደ እነሱ ተሰብስበው ንጉሡን፣ ንጉሥ ሆይ ንጉሥ ያጸናው ዘንድ ትእዛዙንም ወይም ስርዓቱን ይለውጥ ዘንድ እንዳይገባ የሜዶንና የፋርስ ሕግ እንደሆነ እወቅ አሉት። የዚያን ጊዜ ንጉሥ አዘዘ። ዳንኤልም አምጥተው በአንበሶች ጉድጓድ ጣሉት። ንጉሡም ተናገረ። ዳንኤልም ሁልጊዜ የምታመልከው አምላክ እሱ ያድናል አለው። ዳንኤልም አምጥተው በጉድጓድ አፍ ላይ ገጠሙበት። ንጉሡም በዳንኤል ላይ የተደረገው እንዳይለወጥ በቀለበቱና በመኳንንቱ ቀለበት አተመው። ንጉሡም ወደ ቤቱ ሄደ፣ ሳይበላም አደረ። መብልም አላመጡለትም፣ እንቅልፍም ከእርሱ ራቀ። በነጋውም ንጉሡ ማልዶ ተነሳ፣ ፈጥኖም ወደ አንበሶች ጉድጓድ ሄደ። ወደ ጉድጓዱም ወደ ዳንኤል በቀረበ ጊዜ በሐዘን ቃል ጠራው። ንጉሡም ተናገረ። ዳንኤልም የሕያው አምላክ ባሪያ ዳንኤል ሆይ ሁልጊዜ የምታመልከው አምላክህ ከአንበሶቹ ያድን ዘንድ ችሏልን አለው። ዳንኤልም ንጉሡን፣ ንጉሥ ሆይ 1000 ዓመት ንገስ፣ በፊትህ ቅንነት ተገኝቶብኛል፣ በአንተም ፊት ደግሞ ንጉሥ ሆይ አልበደልሁም። አምላኬ መልአኩን ልኮ የአንበሶቹን አፍ ዘጋ፣ እነርሱም አልጎዱኝም አለው። የዚያን ጊዜ ንጉሡ እጅግ ደስ አለው። ዳንኤልም ከጉድጓድ ያወጡት ዘንድ አዘዘ። ከጉድጓድ ወጣ፣ በአምላኩ ታምኖ ነበርና አንዳች ጉዳት አልተገኘበትም። ንጉሡም አዘዘ፣ ዳንኤልን የሚከሱ ዘንድ የከሰሱ ሰዎች አምጧቸው።
እነርሱና ልጆቻቸው ሚስቶቻቸው በአንበሶች ጉድጓድ ጣሏቸው። ወደ ጉድጓዱም መጨረሻ ሳይደርሱ አንበሶቹ ያዟቸው፣ አጥንታቸውንም ሁሉ ሰባበሩ። የዚያም ጊዜ ንጉሥ ዳርዮስ በምድር ሁሉ ላይ ወደሚኖር ወገኖችና አሕዛብ በልዩ ልዩም ቋንቋ ወደሚናገሩ ሁሉ ጻፈ። እንዲህም አለ፦ ሰላም ይብዛላችሁ። በመንግስቴ ግዛት ሁሉ ያሉ ሰዎች በዳንኤል አምላክ ፊት እንዲፈሩና እንዲንቀጠቀጡ አዝዣለሁ። እርሱ ሕያው አምላክ ለዘላለም የሚኖር ነውና መንግስቱ የማይጠፋ ነው፣ ግዛቱም እስከ መጨረሻ ድረስ ይኖራል። ያድናል፣ ይታደግማል። በሰማይና በምድር ተአምራትና ድንቅን ይሰራል። ዳንኤልም ከአንበሶቹ አፍ አድኖታል። ይህም ዳንኤል በዳርዮስ መንግስትና በፈሪሳዊ በቂሮስ መንግስት ኑሮው ተቃናለት ይላል። ኢየሱስ ለዘላለም ጌታ ነው። ቁጭ እንላለን። ኢየሱስ ለዘላለም ጌታ ነው። ዛሬ እግዚአብሔር አምላክ በውስጤ የሞላው ነገር ሌሊቱ ይነጋል ነው። ኢየሱስ ለዘላለም ጌታ ነው። የምንነጋገርበት አርዕስት ምንድነው? ሌሊቱ ይነጋል። ኢየሱስ ለዘላለም ጌታ ነው። የትም ውስጥ እንሁን እግዚአብሔር አምላክ ሌሊቱ ምን ያደርገዋል? ያነጋዋል። ስሙ የተባረከ ይሁን። ይነስም ይብዛም ሰው ሁሉ ምን አለው? የራሱ ሌሊቶች አሉት። ትንሽ ትሁን ትልቅ ሌሊቶች አሉት። ኢየሱስ ጌታ ነው። አንዳንዱ ሰው ትዳሩ ነው ሌሊቱ። ሃሌሉያ! እስከ መቼ ነው ይላል ይሄ ነገር። ሃሌሉያ! ይሄ እንቆቅልሽ የሚፈታው መቼ ነው ይላል። አንዳንዱ ሰው ስለ ራእዩ ነው። ራእዩን በተመለከተ እግዚአብሔር ሆይ አሳይተኸኝ ነበረ፣ ይሄ ነገር መቼ ነው ይላል። ኢየሱስ ለዘላለም ጌታ ነው። ክብር ለጌታ ይሁን። አንዳንዱ ሰው ልጆቹ ናቸው። እግዚአብሔር ሆይ የዚህ ልጅ ልብ የምትመልሰው መቼ ነው? ይሄን ልጅ ባሰብኩ ቁጥር እማዝነው እስከ መቼ ነው? ሰው የራሱ ጨለማ አለው። ኢየሱስ ለዘላለም ጌታ ነው። ሰው የሚያዝንበት ነገር አለው። ሰው የሚፈራበት ነገር አለው። ሰው የሚታገልበት ነገር እስከ መቼ ነው የሚለው ነገር አለው። ኢየሱስ ለዘላለም ጌታ ነው። አንዳንድ ጊዜ ሰዎች እንዳያውቁን እንደዚህ ጥሩ እንለብሳለን። አንዳንድ ጊዜ እንስቃለን። ኢየሱስ ለዘላለም ጌታ ነው። ውስጣችን ግን ጥያቄ አለ። እግዚአብሔር ሆይ በዚህ ላይ ብርሃን የምታወጣው መቼ ነው? ከዚህ ሰውዬ ጋር እስከ መቼ ነው እንደዚህ የምቀጥለው? እግዚአብሔር መልካም ነው። እግዚአብሔር የሚለው እንደዚህ ነው፣ ይነጋል ነው የሚለው። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። በሕይወታችን ላይ አንዳንድ ጊዜ የማንረሳቸው ሌሊቶች አሉ። እግዚአብሔር ሆይ ይሄ ሌሊት አሁን ይነጋል ወይ? ማርዲያኖስ ሳንዳላዲና ማንዶስ፣ ይሄን ጨለማ እግዚአብሔር ሆይ ይነጋና ነገን አየው ይሆን ወይ? ኢየሱስ ለዘላለም ጌታ ነው። አንዳንድ ጊዜ ጨለማው አልፏል፣ ሌሊቱ አልፏል፣ ግን አንረሳውም፣ ትዝታው አለ። ሃሌሉያ! አንዳንዴ እንደ እብድ ስናመልክ ስታዩን ኢየሱስ ጌታ ነው። ያን ጨለማ እግዚአብሔር አምላክ እንዴት እንዳሳለፈን ስለምናውቀው ነው። ኢየሱስ ለዘላለም ጌታ ነው። ሰውየውና እንደዚህ ትለኛለች አክስቴ፣ እንዴት ነሽ ዛሬ ጤናሽን ስላት አሮጊት ነች። ሰጪውና ተቀባዩ ነው የሚያውቀው ትለኛለች። ባርዲያኖስ ሶንዶስ። ስለዚህ ሰውየው እንዳበደ ቢሆን፣ ሰውየው ቢያመልክ፣ ሰውየው ቢወጣና ቢዘል ሌሊቱን የሚያውቀው ማን ነው? ሰውየው ነው። ኢየሱስ ለዘላለም ጌታ ነው። ለዚህ ነው ሌሊቶችን ስናስባቸው አናልፈውም ያልናቸው ሌሊቶች ስናስባቸው እግዚአብሔር ምን አይነት አምላክ ነህ እንለዋለን። ነገር ግን የሰው ሌሊቶቹ ብዙ ስለሆኑ አንዱን ሌሊት አለፍ ነው ስንል ሌላ ሌሊት ደግሞ ይመጣል። ኢየሱስ ጌታ ነው። ዛሬ እንደዚህ ትለዋለህ፣ ትናንትናን ያንን ሌሊት ያሳለፈኝ እግዚአብሔር ለዚህም ሌሊት ታማኝ ነው። ያኛውን ሌሊት ያነጋ እግዚአብሔር ሃሌሉያ፣ ይሄኛውንም ሌሊት ያነጋዋል። እሱ ሲጀምር ገና ፍጥረትን ብርሃን ይሁን ያለ ጌታ በነገሬ ላይ ያበራል፣ በትዳሬ ላይ ያበራል፣ በልጆቼ ላይ ያበራል። ምኗን እንደሚነካት አይታወቅም። ሚስት ትቀየራለች። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። አትፋታ ካለ እግዚአብሔር ደግሞ ማትፋታበትን ጸጋውንም ጉልበቱንም ይለቅልሃል። እግዚአብሔር መልካም ነው። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር ታጋሽ ነው። እግዚአብሔር ሞገስ ያለው አምላክ ነው። እንደ እግዚአብሔር ያለ ማንም የለም።
በደመናት ላይ በታላቅነት ስለ እግዚአብሔር ሲናገር ደመናት በፊቱ ንጹህ አይደሉም ይላል። እግዚአብሔር ቅዱስ ነው። እግዚአብሔር ንጹህ ነው። እግዚአብሔር ሃሌሉያ የተፈራ አምላክ ነው። ኢየሱስ ጌታ ነው። ለዚህ ነው አይሁዶች ስሙን መጥራት የሚከብዳቸው። ለዚህ ነው እግዚአብሔር አምላክ የአምላክን የእግዚአብሔርን ስም በከንቱ አትጥራው ያለው። እግዚአብሔር የከበረ አምላክ ነው። ክቡር ነው። እስቲ ክቡር ነው እግዚአብሔር በሉ። በጭንቅላታችሁ እያሰባችሁ እግዚአብሔር ሆይ አንተ ክቡር ነህ። ኢየሱስ ለዘላለም ጌታ ነው። ለዚህ ነው አንዳንድ ጊዜ የምናመልከው። ለዚህ ነው አንዳንድ ጊዜ የማናመልከው። ነገር ግን ኢየሱስ ጌታ ነው። እግዚአብሔር አምላክ ዛሬ ይነጋል ብሎናል። ጌታን እናመልከዋለን። ጌታን ከፍ እናደርገዋለን። ኢየሱስ ለዘላለም ጌታ ነው። ስለዚህ እግዚአብሔር አምላክ አንዳንድ ምሽቶችን፣ አንዳንድ ችግሮችን፣ አንዳንድ እንቆቅልሾችን እግዚአብሔር አምላክ የሚፈታቸው ወይኔ ልጄ ጨለመበት እንዴ ብሎ አይደለም። እግዚአብሔር አምላክ የሚፈታቸው አንዳንድ ጊዜ ችግሮችን በማንጋት ነው። ኢየሱስ ለዘላለም ጌታ ነው። እግዚአብሔር እንዴት ነው የሚፈታቸው? በማንጋት ይፈታቸዋል። ስለ መጨለምና ስለ መምሸት ስናወራ ሁልጊዜ ምን ይመጣብናል? ጊዜ ይመጣብናል። እኔ እንደዚህ ነው የሆነው። እግዚአብሔር እንደዚህ አድርጎ ይሄን በልቤ ሲሞላው ኢየሱስ ለዘላለም ጌታ ነው። ጊዜ የሚለው ነገር ነው የመጣብኝ። ስለዚህ ጨለማው ስንት ሰዓት ነው? 12 ሰዓት ነው። ኢየሱስ ጌታ ነው። ስለዚህ እግዚአብሔር አምላክ ጊዜን ይጠቀማል። ለሰው ላይ ለማብራት፣ ለሰው ላይ ለማንጋት ጊዜን ይጠቀማል። ለዚህ ነው ዛሬን ያየነው እኔና እናንተ። እንደ ትናንትና ጨለማ ቢሆን ኖሮ ዛሬን አናየው ነበር። ኢየሱስ ለዘላለም ጌታ ነው። ስለዚህ እግዚአብሔር አምላክ ጊዜን ይጠቀማል። እግዚአብሔር አምላክ በዘላለም ውስጥ ቢኖርም ጊዜን የፈጠረ ግን ማን ነው? እግዚአብሔር ነው። ሃሌሉያ። እሱ በምን ውስጥ ይኖራል? በዘላለም ውስጥ ይኖራል። እሱ ግን ምን አደረገ? ጊዜም ፈጠረ ለኛ። ኢየሱስ ለዘላለም ጌታ ነው። ለዚህ ነው እግዚአብሔር አምላክ በራእይ ላይ ሲናገር እንደዚህ አለ፣ እኔ እግዚአብሔር አምላክህ አልፋና ኦሜጋ ነኝ። ኢየሱስ ለዘላለም ጌታ ነው። እኔ ምንድን ነኝ አለ? አልፋ ነኝ። እኔ ደግሞ ምንድን ነኝ አለ? ኦሜጋ ነኝ። ሁለቱንም በአንድ ጊዜ ነኝ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። እኔ እግዚአብሔር ምን አደርግሃለሁ? አስጀምርሃለሁ፣ አስጨርስሃለሁ። እኔ እግዚአብሔር አመሸዋለሁ። እኔ ደግሞ እግዚአብሔር ምን አደርገዋለሁ? ይሄ ነገር ያለው አንተ እጅ አይደለም። ሃሌሉያ። አጋንንት እጅም አይደለም፣ ሰዎች እጅም አይደለም። እኔ ጋር ነው ያለው አለ ጌታ። አነጋዋለሁ አለ። ኢየሱስ ጌታ ነው። እኔ እግዚአብሔር አምላክ ምንድን ነኝ? አልፋና ሁለቱንም በአንድ ጊዜ ነኝ። እኔ ለአንተ ህይወት፣ ለአንተ ነገር፣ ለአንተ ችግር አልፋና ኦሜጋ ነኝ። አንተን ሳይህ መጨረሻህንም በአንድ ጊዜ ነው የማየው። ኢየሱስ ጌታ ነው። መዝሙር 139 ላይ እንደዚህ ይላል፣ ያልተጻፉ ቀኖቼን አይኖች ምን አደረጋቸው? አየችው። ኢየሱስ ጌታ ነው። ለኤርሚያስ እንደዚህ አለው፣ ሃሌሉያ፣ ገና በማህፀን ሳለህ እኔ የሚመስለኝ ልንገራችሁ፣ ካርቲያኖስ ሳንታስ እኔ ሲመስለኝ ለኤርሚያስ እንደዚህ አለው፣ እኔ በማህፀን ሳለህ አውቄሃለሁ አለው። ኤርሚያስ እንዲገባው ይመስለኛል፣ ሰው እንዲገባው ይመስለኛል። በማህፀን ብቻ አለው። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ከዛ ወዲያ እንደነበርክ ብነግርህ ላንግባባ እንችላለን። ግን እንደዚህ አለው፣ እኔ አውቃለሁ አለው። ስለዚህ መዝሙር 139 ላይ ሲናገር እንደዚህ ያልተጻፉ ቀኖቼን ሃሌሉያ አንተ አየሃቸው። ቀኖቹ ምን አረካቸው? አንተ አልፋ ነህ፣ አንተ ምንድን ነህ? ኦሜጋ ነህ። ስለዚህ ስለ እኔ ቀኖቹ ምን ብለዋል? ተጽፈዋል። በዚህ ቀን እንደዚህ ይሆንበታል፣ በእንደዚህ ቀን ይሆናል፣ በእንደዚህ እንደዚህ ይሆናል፣ በእንደዚህ ቀን ይሞታል፣ ወደ እኔ ይመጣል፣ ወደ እኔ ይመጣል። እኛ ወደ እሱ ነው የምንሄደው። ኢየሱስ ጌታ ነው። ሃሌሉያ፣ ስሙ የተባረከ ይሁን። ስለዚህ እኔ እግዚአብሔር ምን አለኝ? አልፋና ኦሜጋ ነኝ። ቀኖቹ ሁሉ የተጻፉ ናቸው። ነገሩ ሁሉ በእኔ ዘንድ ምን ያሉ የተመዘገቡ ነገሮች ናቸው። ስለዚህ እኔ ሳላቀው ወይ ድንገት ሆነ የሚባል ነገር የለም። እኔ ላላቀው እችላለሁ። እግዚአብሔር ሳያውቀው ግን በእኔ ላይ የሚሆን ነገር የለም። ኢየሱስ ጌታ ነው። ስለዚህ እግዚአብሔር አምላክ ጊዜን ፈጥሮታል። በጊዜ ውስጥ ባይኖርም ለእኛ ምን አድርጓል? ጊዜን ፈጥሮልናል። ለዚህ ነው እስቲ እንሄድና ዘፍጥረት 1:14 ላይ እንደዚህ የሚል ቃል አለ። እግዚአብሔርም አለ ቀንና ሌሊትን ይለዩ ዘንድ ብርሃናትን በሰማይ ጠፍር ይሁኑ፣ ለምልክቶች፣ ለዘመኖች፣ ለዕለታት፣ ለዓመታትም ይሁኑ። በምድር ላይም ያበሩ ዘንድ በሰማይ ጠፍር ብርሃናት ይሁኑ። እንዲህም ሆነ። ኢየሱስ ጌታ ነው። የማን ስራ ነው ይሄ? የእግዚአብሔር ስራ ነው። ለዓመታት፣ ለዘመናት፣ ለቀናት ብሎ እግዚአብሔር አምላክ እነዚህ ነገሮች በምን ላይ? በጠፈር ላይ ይሁኑ፣ በሰማይ ላይ ይቀመጡ አለ። እግዚአብሔር ግን እዛ ውስጥ የለም። ኢየሱስ ጌታ ነው። አንድ ምሳሌ እንውሰድ። እግዚአብሔር አምላክ በኤደን ገነት በኤደን ምን አደረገ ይላል? ገነትን ተከለ ይላል። አዳምን በዛ ውስጥ ምን አደረገው ይላል? አስቀመጠ ይላል። አዳምን ነገረው፣ ይሄንን ነገር እንዳታደርጉ፣ ከዚህኛው እንዳትበሉ፣ ከሕይወት ዛፍ ብቻ ትበላላችሁ፣ ከዚህኛዋ ዛፍ ግን እንዳትበላ። ስለዚህ አዳም ምን አደረገ ይላል? ከሚስቱ ጋራ ሚስቱን ሰማና ያንን ነገር በላ ይላል። እግዚአብሔር መጣ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። የእግዚአብሔር ፍቃድ፣ የእግዚአብሔር ሐሳቡ አዳም ከሱ ጋራ እስከ መቼ እንዲኖር ነበር? ለዘላለም። ለዚህ ነው በኤደን ገነትን የተከለለት። ኢየሱስ ለዘላለም ጌታ ነው። ቦታ አይመስለኝም እኔ። ኢየሱስ ለዘላለም ጌታ ነው። የእግዚአብሔር መገኛ ቦታ ነው። ህልውናው ያለበት dimension ነው። ኢየሱስ ለዘላለም ጌታ ነው። ስለዚህ በዛ ቦታ ውስጥ እሱን አስገባና እኔ ያልኩህን ነገር ዝም ብለህ የምታደርግ ከሆነ ከኔ ጋር ለህይወት ለዘላለም ትኖራለህ አለው። ሁልጊዜ ከእግዚአብሔር ነገር የሚገርመኝ ነገር ሰይጣን እዛ ውስጥ እንዴት ገባ እላለሁኝ። ኢየሱስ ለዘላለም ጌታ ነው። እንዴት ፈቀደለት እላለሁ። ስሙ የተባረከ ይሁን። ስለዚህ እንደምታውቁት ወደቁ። እግዚአብሔር መጣ። የት ናችሁ ሲላቸው ራቁታችንን አሉት። እሺ እንግዲህ በቃ አሁን እንደዚህ ነው የማደርገው አለ። ከተረገሙ በኋላ እባቡም እነሱም አሁን ምን መሆን አለብህ? ከዚህ ከዘላለም ውስጥ ምን ማለት አለብህ? ኢየሱስ ለዘላለም ጌታ ነው። በፊት ይመስለን ነበር አይደል? ሮብ ሮብ ፓስተር እያስተማረን ኢየሱስ ለዘላለም ጌታ ነው። ስለዚህ ነገር ኢየሱስ ለዘላለም ጌታ ነው። ክብር ሁሉ ለሱ ይሁንለት። ስለዚህ ምን አለው ይላል? ከዚህ ከኤደን ገነት ውጣ። በዚህ በተበላሸ ማንነት፣ በዚህ መፍትሄ በሌለው ነገር ከዛም ከዚህም እየበላ ለዘላለም አትኖርም። ኢየሱስ ለዘላለም ጌታ ነው። ስለዚህ መውጣት አለብህ። ከዛ ገደብ እሰራልሃለሁ። ኢየሱስ ጌታ ነው። ከዛ ምን አደርጋለሁ? Season ኦችን በአንተ ላይ አፈራርቃቸዋለሁ። ለዚህ ነው እግዚአብሔር አምላክ season ኦችን ለኛ ደስታ ያመጣቸዋል። Season ኦችን እኛን እግዚአብሔር አምላክ ለማዳን ያመጣቸዋል። ኢየሱስ ጌታ ነው። ለዚህ ነው summer ሲመጣ ሁልጊዜ ደስ ደስ የሚለን። ኢየሱስ ለዘላለም ጌታ ነው። እግዚአብሔር ጊዜን በማፈራረቅ ሰዎችን ወደ ደስታ ያመጣቸዋል፣ ወደ ሰላም ነገር፣ ወደ ደህንነት ነገር ያመጣቸዋል። ለዚህ ነው ውጣ አለው። ኢየሱስ ጌታ ነው። ከወጣህ በኋላ መፍትሄ እሰጥሃለሁ። መፍትሄው ግን ከዚህ ምድር ቶሎ ምን ማለት አለብህ? መለየት አለብህ። 100፣ 120 ዓመት ትኖርና ከዛ ያበቃልሃል። ከዛ ትሞታለህ። ከዛ በኋላ ሃሌሉያ በመነሳት ትድናለህ። ኢየሱስ ለዘላለም ጌታ ነው። ለዚህ ነው እንደዚህ አለ። የሴቲቱን ራስ ምን ያደርገዋል? ይቀጠቅጠዋል። ለዚህ ነው በአንደኛ ጴጥሮስ ምዕራፍ 2 ላይ እንደዛ ያለው፣ ከድቅድቅ ጨለማ ወደሚደነቅ ብርሃን። ስለዚህ እግዚአብሔር አምላክ ምን ያደርጋል? ጊዜን ይጠቀምበታል። ያ ሊሆን አዳም ሊነሳ፣ የመጀመሪያው አዳም አስቸግሮ ከዘላለም ውስጥ ወጥቷል። በጊዜ ውስጥ ተወስኗል። እሱ ይሞታል። ይሄ ሁሉ process ሆኖ ኢየሱስ እስኪመጣ ድረስ የመጽሐፍ ቅዱስ አዋቂዎች ሲናገሩ ወደ 6000 ዓመት ፈጀበት ይላል። መዳኑ እንዲመጣ፣ ቀን እንዲመጣ፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ለመምጣት። ኢየሱስ ለዘላለም ጌታ ነው። ክብር ሁሉ ለሱ ይሁንለት። ስለዚህ እግዚአብሔር አምላክ ምን ያደርጋል? ጊዜን ይጠቀማል። የእስራኤልን ታሪክ ስናየው ለአብርሃም እንደዚህ ብሎት ነበር አይደለም? ህዝቡ አለው የሱ ባልሆነ ህዝብ ውስጥ በባርነት ለ400 ዓመት ይገዛል አለው። ከ400 ዓመት በኋላ ይሄ ጊዜ ልክ ሲፈጸም፣ ይሄ ጨለማ ልክ ሲፈጸም፣ አሁን በዚህ ሰዓት ምንም ነገር ቢሆን የሚመጣ ነገር የለም። እንደዚህ አለው፣ በእርግጥ የሚሆነውን ልንገርህ፣ ያን ህዝብህ ሃሌሉያ በዚህ ነገር ውስጥ ይገባና ለ400 ዓመት ምን ይላል? ይታሰርበታል በዚህ ነገር። ነገር ግን ከ400 ዓመት በኋላ እኔ እመጣለሁ፣ ደግሞ ነፃ አወጣዋለሁ። ኢየሱስ ጌታ ነው። እግዚአብሔር አምላክ በጊዜ ውስጥ ባይኖርም ጊዜን ግን ይጠቀምበታል። ጊዜን እኛን ለማዳን፣ እኛን ለማስደሰት፣ እኛን ከክፉ ለማውጣት። ኢየሱስ ለዘላለም ጌታ ነው። እንደዚህ ይላል አይደለም? ገላትያ 4:4 ላይ የዘመን ሙላት በደረሰ ጊዜ ይላል፣ ከሴት የተወለደውም ከሕግ በታች የሆነውም ልጁን ምን አደረገው ይላል። ዘመን ምን ሲል ሲሞላ፣ ያ የተባለው ነገር ሲፈጸም፣ ያ ሰዓቱ ሲደርስ ማለት ነው።
ኢየሱስ ጌታ ነው። በሌላ አነጋገር ሲነጋ ኢየሱስ ጌታ ነው። ቀን ወጣልኝ የምንለው እኮ ለዛ ነው። ሌሊት ወጣልኝ ለምን አንልም? እንደዚህ ይላሉ አበሾች ሲተርቱ፣ የጭንቅ ሌሊት ረጅም ነው ይላሉ። ሰው በችግር ውስጥ በጭንቅ ውስጥ ሲሆን ሌሊቶቹ ምንድን ናቸው? ረጅም ናቸው። ስታዩት stressed ነው። ስታዩት ከባብዶታል። ኢየሱስ ጌታ ነው። እግዚአብሔር ግን እንደዚህ ይላል፣ አነጋዋለሁኝ። ኢየሱስ ጌታ ነው። እንዴት እንደሚያነጋልህ አላቅም፣ ግን እግዚአብሔር ያነጋዋል። እንዴት ልጁን እንደሚመልሰው አላቅም፣ እግዚአብሔር ይመልሰዋል። እኔና እናንተን መልሶ ነው እንደዚህ የቆምነው። ኢየሱስ ጌታ ነው። ቀን ሲመታ፣ ሰዓት ሲሞላ፣ እግዚአብሔር በቃ ሲል ሁሉ ነገር ይስተካከላል፣ ሁሉ ደህና ይሆናል። ክብር ለጌታ ይሁን። ለዚህ ነው ብዙ ቦታ ሲናገር መሸም ነጋ አንድ ቀን ሆነ ይላል። ዘፍጥረት እናንተ አንብቡት፣ 5 ላይ 8 ላይ 14 ላይ ሲጀምረው እንደዚህ ይላል። ቀን ይሰራና ቀን የስራ ሰዓት ነው። ለዚህ ነው ኢየሱስ ሰው ሁሉ የማይሰራባት ሌሊት ትመጣለች አለ። እግዚአብሔር አምላክ እንደዚህ አለ አይደለም? ዘፍጥረት ላይ መሸ ነጋ አንድ ቀን። ኢየሱስ ለዘላለም ጌታ ነው። ነጋ መሸ አይደለም ያለው፣ ሰራበትና እግዚአብሔር መሸ ደግሞ ነጋ፣ ስንት? አንድ። ኢየሱስ ለዘላለም ጌታ ነው። ክብር ሁሉ ለሱ ይሁንለት። ዳንኤል 2:21 ላይ እኔ እዚህ ጋር ስለጻፍኩት እናንተ ከፈለጋችሁ መያዝ ትችላላችሁ። ዳንኤል 2:21 ላይ እንደዚህ ይላል፣ ጊዜያትና ዘመናትን ይለውጣል፣ ነገስታትን ያፈልሳል፣ ነገስታትን ያስነሳል። ዳንኤል እንደዚህ አለ፣ እሱ ጊዜዎችን ይቀያይራቸዋል አለ። ሃሌሉያ! ለማዳን፣ ለማውጣት፣ ለማሻገር እግዚአብሔር አምላክ ጊዜዎችን፣ ወቅቶችን፣ ወራቶችን፣ season ኦችን ምን ያደርጋቸዋል? ይቀያይራቸዋል። ከዛ በዛ ሰዓት እግዚአብሔር አምላክ ይደርስልናል። ኢየሱስ ጌታ ነው። ለዚህ ነው ዳንኤል እንደዚህ አለ፣ እሱ ከፈለገ ያነግሳል አለ፣ ከፈለገ ያዋርዳል አለ። እግዚአብሔር ከፈለገ ከፍ ያደርጋል፣ እግዚአብሔር ከፈለገ ዝቅ ያደርጋል። ስሙ የተባረከ ይሁን። ለዛ ሰው ናቡከደነፆር ነው አይደለም? በታበየ ጊዜ ይላል 7 ዘመን ምን ይበልበት አለ፣ ይለፍበት አለ። ኢየሱስ ጌታ ነው። እኔ የታየው ራእይ ሳስበው፣ ራእዩን ብቻ ሳስበው ያንቀጠቅጠኛል። ዛፍ ተቆረጠ አለው። ከዛ በኋላ ስሩ በምድር ውስጥ ይቀመጥ፣ ዛፉ ግን በሰንሰለት ይታሰር አለ። ምንድን ነው አሁን ይሄ? እግዚአብሔር ይጠብቀን። አሜን። ኢየሱስ ጌታ ነው። እንዲሁ እንዳለ እንደ እንስሳ ሆኖ 7 ዘመን ያልፍበታል። ምን አይነት እንስሳ ሆኖ? ኢየሱስ ለዘላለም ጌታ ነው። ይሄ season ግን ሲያልፍ ይላል ወደ ቦታው ምን አደረጉት ይላል፣ መለሱት ይላል። ወደ ቦታው ተመለሱ። የቀድሞ አማካሪዎቹም ጊዜ መጣ፣ ቀን መጣ። ሻቪያኖ ሳንታ ኢየሱስ ጌታ ነው። በፊት ተጨንቆ ነበር። በፊት ቅጣት ላይ ነበረ። እግዚአብሔር አምላክ እየቀጣ የሚቀጣ አምላክ አይደለም። ይቀጣል ደግሞ በቃ ይላል። አንዳንድ ጊዜ በራሳችን ጨለማ ውስጥ እንገባለን። እግዚአብሔር አምላክ እንግዲህ እንደወጣው ይውጣ አይልም፣ አይልም፣ ጌታ አይልም። ራሳችን አንተ ራስህን በፊቴ ብታዋርድ አለ ጌታ፣ እኔ ከዚህ ከጨለማ ውስጥ ላውጣህ እችላለሁ። ሃሌሉያ። አንዳንድ ጨለማዎች አሉ። እግዚአብሔር አምላክ humble እንድንሆን የሚያስቀምጠን ጨለማዎች አሉ፣ ትሁት ለማድረግ ሰውየውን። ኢየሱስ ጌታ ነው። አትቅና፣ በሌላ ሰው አትቅና። መንገድህ ወይ ረጅምና ትልቅ ሊሆን ይችላል። ኢየሱስ ጌታ ነው። አንድ ሴት ምን አለች? በጣም ሲቆፈር ወደ ታች ካየህ that means ፎቁ ትልቅ ነው አለችኝ አንድ ጊዜ። ኢየሱስ ጌታ ነው። ስለዚህ በጣም እየተቆፈረ ያለባችሁ ሰዎች ካላችሁ ፎቁ ትልቅ ነው ማለት ነው። ህይወትህ ትልቅ ነው። ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። ክብር ሁሉ ለሱ ይሁንለት። እግዚአብሔር ይቆፍር። አሜን። ይቆፍር፣ ይቆፍር፣ ይቆፍር። በዚህ ለዚህኛው ዓለም ለሚመጣውም ዓለም ማትረፊያዬ ነው ይላል። ኢየሱስ ለዘላለም ጌታ ነው። ክብር ለጌታ ይሁን። ኢየሱስ ለዘላለም ጌታ ነው። እዚህ የምታልፍበት ነገር በሙሉ የሚጣል የሚተው ነገር አይደለም። እግዚአብሔር አምላክ ይከፍላል። ሰው ኢየሱስ ለዘላለም ጌታ ነው። ክብር ለጌታ ይሁን። ይህንንም ብናነበው ደስ ይለኛል። መክብብ 3 ከ1 ጀምሮ እንደዚህ ይላል። ለሁሉ ዘመን አለው፣ ከሰማይ በታችም ለሆነ ነገር ሁሉ ጊዜ አለው። ለመወለድ ጊዜ አለው፣ ለመሞት ጊዜ አለው፣ ለመትከል ጊዜ አለው፣ የተተከለውንም ለመንቀል ጊዜ አለው፣ ለመግደል ጊዜ አለው፣ ለመፈወስ ጊዜ አለው፣ ለማፍረስ ጊዜ አለው፣ ለመስራት ጊዜ አለው፣ ለማልቀስ ጊዜ አለ፣ ለመሳቅም ጊዜ አለ፣ ዋይ ለማለት ጊዜ አለው፣ ለመዝፈን ጊዜ አለው፣ ድንጋይ ለመጣል ጊዜ አለው፣ ድንጋይንም ለመሰብሰብ ጊዜ አለው፣ ለመተቃቀፍ ጊዜ አለ፣ ከመተቃቀፍ ለመራቅ ጊዜ አለ፣ ለመፈለግ ጊዜ አለ፣ ለማጥፋትም ጊዜ አለው። ለመጠበቅ ጊዜ አለው፣ ለመጣል ጊዜ አለው እያለ ይቀጥላል። ለሁሉ ነገር ምን አለው? ኢየሱስ ጌታ ነው። አሁን በዓይነ ሕሊናችሁ ሂዱና ለዚህም ነገር ጊዜ አለው በሉ። ኢየሱስ ለዘላለም ጌታ ነው። ምንም ነገር ሊሆን ይችላል። እናንተ ናችሁ የምታውቁት፣ እናንተና እግዚአብሔር። ለዚህ ነገር ምን አለው? ጊዜ አለው። ለኔ ህይወት ጊዜ አለው። እንዲህ አይነት ነገር ሲሰማኝ ነበር ትናንትና። ሰው ስራ ይሄዳል፣ ይመጣል፣ ቢሉን ይከፍላል፣ ይተኛል፣ ይነሳል። ከዛ እንደዚህ ይላል፣ አንድ ቀን ማግባት አለብኝ ይላል። ከዛ ያገባል፣ ከዛ ይወልዳል፣ ከዛ ስራ ይሄዳል፣ ይመጣል፣ ይሄዳል። እንደዚህ አይነት ሰዎች ይሰሙኛል። ኢየሱስ ለዘላለም ጌታ ነው። ከዛ ሰውየው ይጠይቃል፣ እግዚአብሔር ሆይ ህይወት ይሄ ብቻ ነው ወይ? ስራ መሄድ፣ መምጣት፣ መብላት፣ መተኛት፣ ልጅ ይዞ መውጣት፣ ማስካዲና ማንዶራዲያና ሳንታ። እግዚአብሔር ሆይ ከዚህ ያለፈ purpose፣ ከዚህ ያለፈ ነገር ለኔ የለህም ወይ? ኢትዮጵያ እያለን አሜሪካ ብንሄዳለን፣ አሜሪካ መጣን። አሁን ደግሞ እሽክርክሮሽ ሆነ፣ እሽክርክሮሽ ሆነ። እግዚአብሔር ይሄንን ነገር በቃ ይበል። አሜን። የምንኖርለትን ነገር ያሳየን ጌታ፣ የምንሞትለትን ነገር። ኢየሱስ ጌታ ነው። እስላም ባላወቀው ነገር ይሞትለታል አይደል? የት እንደሚወስደው የት ይግባበት የማያውቀውን ነገር ቦምብ ላሱ ላይ አድርጎ ምን ያደርጋል? እግዚአብሔር አምላክ አንድ የምንሞትለትና የምንኖርለትን ነገር። ኢየሱስ ጌታ ነው። ሰው ሁሉ ሲያየን ሳቅ ሳቅ የሚለን ነገር እግዚአብሔር ይስጠን። ኢየሱስ ጌታ ነው። ሰው ስራ ደርሶ ስለመጣ፣ ስራ ስላገኘ፣ ሚስት ስላገኘ ምናምን አይስቅም፣ ደስም አይለውም። ኢየሱስ ጌታ ነው። አንዳንዴ ደስ ይላል፣ አንዳንዴ ደስ አይልም። አንዳንዴ አለቃ እዛ ይለክፋል፣ አንዳንዴ ከሚስት ጋር ትጋጫለህ። ራእይን ስታገኘው፣ ማንነትን ስታገኘው ደስተኛ ነህ። ኢየሱስ ጌታ ነው። ሰዎቹን ሁሉ መውደድ ትጀምራለህ። ነገሮች ሁሉ alive መሆን ይጀምራሉ። አካባቢን ሁሉ መረዳት ትጀምራለህ። ኢየሱስ ጌታ ነው። መሸነጋ ያቆማል። ኢየሱስ ለዘላለም ጌታ ነው። የኛ ስራ ምንድነው? መለመን ብቻ ነው። እግዚአብሔር ሆይ ያየህልኝን አይኔን ክፈትና አሳየኝ። ለምንድን ነው የፈጠርከኝ? ኢየሱስ ለዘላለም ጌታ ነው። ለዚህ ነው መክብብ ላይ ሲናገር እንደዚህ አለ፣ ለሁሉ ዘመን አለው ከሰማይ በታች ለሆነ ነገር ሁሉ። ነገር ሁሉ ከሰማይ በታች ከሆነ ጊዜ አለው። ኢየሱስ ጌታ ነው። እኔ እና እናንተ አሁን ያለነው ከሰማይ በታች ከሆነ ለነገራችን ምን አለ? ጊዜ አለው። ለነገራችን ምን አለው? መፍትሄ አለው። ታገሽና ቁሚ። እንደዚህ አለው፣ ወደ ቀኝም ወደ ግራም አትበል። ኢየሱስ ለዘላለም ጌታ ነው። ስለዚህ እንታገሳለን። ነገሩ ከሰማይ በታች ከሆነ አለ ጠቢቡ ሰለሞን ሲናገር፣ እግዚአብሔር መረዳቱን ሲሰጠው፣ ነገሩ ከሰማይ በታች የወረደ ከሆነ፣ ዘላለም ውስጥ ካልሆነ፣ ችግርሽ ዘላለም ውስጥ ካልሆነ፣ ከዘላለም ወደዚህ ከሆነ ቀን አለው። ስለዚህ ምንም ነገር ጥለህ እንዳትሄድ፣ ጥለሽ እንዳትሄጂ፣ እዛው ቁም። እግዚአብሔር ማዳኑን ያሳይሃል፣ ማዳኑን ያሳይሻል። ይነጋል። በዚህ ነገር ላይ እግዚአብሔር ይመጣበታል። ለዚህ ነው መዝሙር 35 ላይ ቁጣው ለጥቂት ጊዜ ነው፣ ሞገሱ ግን ለሕይወት ዘመን ነው። ለቅሶ መቼ ይመጣል? ለቅሶ ማታ ይመጣል። ሁልጊዜ ማታ ማታ ምን አለ? ችግር አለ። ማታ የምን ጊዜ ነው? መጽሐፍ ቅዱስ ሐዘን፣ ሌሊት የሚለውን ነገር ስታዩት እንደዚህ ይላል። ሌሊት ጭንቀት ያለበት ቦታ፣ ሐዘን፣ depression የሚመጣበት። ሃሌሉያ! እግዚአብሔር አምላክ ግን ሌሊትን የሰራው ሰው ምን እንዲልበት ነው? እንዲያርፍበት ነው። ጠዋት ሲነሳ ታድሶ እንዲነሳበት ነው የፈለገው። ነገር ግን ሃሌሉያ ሌሊቶችን አንዳንድ ጊዜ ስንተረጉማቸው ሐዘን ያለበት፣ depression ያለበት። ኢየሱስ ሲናገር እንደዚህ አለ፣ ሰው ሁሉ የማይሰራ ቀን ሳለ የላከኝን ስራ ፈጽማለሁ አለ። ሰው ሁሉ የማይሰራበት ሌሊት ይመጣል አለ። ኢየሱስ ጌታ ነው። ክብር ለጌታ ይሁን፣ አሜን። ስለዚህ እንደዚህ አለ ዳዊት፣ እንደዚህ አለ፣ ለቅሶ ማታ ይመጣል፣ ጠዋት ምን ይሆናል? ደስታ ይሆናል አለ። እስኪ የተወሰኑ ሰዎችን እንመልከት። ክብር ለጌታ ይሁን፣ አሜን። ሌሊቱ የረዘመባቸውን እግዚአብሔር ግን ጊዜ ጠብቆ ቸርነት ያደረገላቸውን። ኢየሱስ ለዘላለም ጌታ ነው። አብርሃምን ስናየው፣ የመጀመሪያው ሰው አብርሃምን ስናየው አሕዛብ ነው፣ ምንም የሚያውቀው ነገር የለም። እግዚአብሔር ና አለው፣ ውጣ አለውና ራእይ ሰጠው። የመኖርን ትርጉም ሰጠው። ሰፈር ውስጥ ነው የሚኖረው፣ ምንም ነገር አያውቅም።
በቃ የእንትና ባል እየተባለ ዝም ብሎ ነው የሚዞረው። ኢየሱስ ጌታ ነው። እግዚአብሔር ጠራውና በአንተ ላይ ዓላማ አለኝ፣ ናውጣ፣ እነሱ ሰፈር አትሁን፣ የማናግርህ ነገር አለኝ። ኢየሱስ ለዘላለም ጌታ ነው። አንተ ትልቅ ሰው አደርግሃለሁ፣ እባርክሃለሁ፣ የሚባርኩም ባርካለሁ፣ የረገመ የተረገመ ሆኖ ይቀራል። ሰፈር ውስጥ ያለውን ሰው ማለት ነው። ጠራውና እግዚአብሔር የትንቢትን ቃል ተናገረበት። አይ ኢየሱስ ለዘላለም ጌታ ነው። እኛን እኛ ያደረገን የተናገረን ነገር ነው። ኢየሱስ ለዘላለም ጌታ ነው። ስለዚህ ይሄን ሰውዬ ጠራውና ምን አደረገው ይላል። በኋላ አብርሃም ቢያይ ቢያይ ዘርህ እንደምን ይሆናል አለው። እንደ ሰማይ ከዋክብት እንደ ምድር አሸዋ ትወልዳለህ። ኢየሱስ ለዘላለም ጌታ ነው። አብርሃም በ75 ዓመቱ አካባቢ የተነገረው ቢል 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 ይሄ ነገር ምን ሊሆን አልቻለም፣ ሊፈጸም አልቻለም። የአብርሃም ሐሳቡ በፊት ቢሆን ይመስለኛል አሕዛብ ስለሆነ እሷ ካልወለደች ከእንትና ወልዳለሁ፣ እሷ ማትወልድ ከሆነ እሷን አስወጥቼ ደግሞ የምትወልደዋን አመጣለሁ የሚል ይመስለኛል። አሁን ግን እግዚአብሔር አምላክ ሰማያዊን አጀንዳ ሰጥቶታል። አብርሃም እኛ እንደምንለው ቀላል ሰው አይደለም። ኢየሱስ ጌታ ነው። እግዚአብሔር ያከበረው ሰው ነው። ስሙ የተባረከ ይሁን። ስለዚህ አሁን እንደፈለገ መሆን አይችልም። እግዚአብሔር ሆይ አንተ በመጣህ ቁጥር ለእኔ ልጅ እሰጥሃለሁ ትለኛለህ፣ ይሄ ጨለማ ካንተ ላይ ይገፈፋል ትላለህ። ነገር ግን ምንም ነገር የለም። ጊዜ ፈጀ። የእግዚአብሔርን ነገር በሙሉ የእግዚአብሔርን ሰዎች ስታዩዋቸው ትልቁ ችግራቸው ምንድን ነው? ጊዜ መጠበቅ። ነቢይ ይመጣና ይጸልይለታል። ጥቂት ጊዜ ነው ይለዋል። ስለዚህ ሰውየው ጥቂት ጊዜ ስለሰለቸው ነቢይም አስጠልቶታል፣ የእግዚአብሔር ድምፅ አስጠልቶታል። በመጡ ቁጥር ጥቂት ጊዜ ነው ብለውኝ ይሄዳሉ። ችግሬ እየጨመረ መጣ። ኢየሱስ ለዘላለም ጌታ ነው። እግዚአብሔር ግን አሁንም በዛ ቦታ ጽና፣ እኔ አነጋዋለሁ። ይህን ሰውዬ ታገሽው፣ እኔ ምን አረገዋለሁ? አነጋዋለሁ። ስሙ የተባረከ ይሁን። ስለዚህ ስለ አብርሃም ስናይ ጠበቀ ጠበቀ ጠበቀ፣ ቢለው ቢለው እምቢ አለ። ስለዚህ እንደምናውቀው ሚስቱን ሰማና ገብቶ ወዲያው ልጅ ይዞ መጣ። አንዳንድ ጊዜ ይገርማል አይደለም? የአስማት መንገዶች ብዙ ጊዜ እንትን አላቸው፣ ወዲያው ነው የሚያመጡት ነገሮች። ስሙ የተባረከ ይሁን። ምንም አልፈጀበትም። ሂድ አለችው፣ ሲመለስ ልጅ ይዞ መጣ። 25 ዓመት አልጠበቀ፣ አልተሰቃየ፣ አልተጨነቀ፣ ምን አላለ፣ ወዲያው። እግዚአብሔር ከዚህ ይጠብቀን። አሜን። እግዚአብሔር አምላክ ከዚህ ነገር ይጠብቀን። እንጠብቀዋለን እግዚአብሔርን። ሌሊቱ በጣም ቢመሽም፣ ሌሊቱ በጣም አስቸጋሪ ቢሆንም እስኪነጋ ድረስ እንጠብቃለን። ስሙ የተባረከ ይሁን። አንድ ተረት አለ አይደል? ስለዚህ አብርሃም አምላክ እግዚአብሔር አምላክ አሁንም በ15ኛው ዓመት አካባቢ መጣና አስቡት፣ 15 ዓመት አንድ ነገር ጠበቀ። ከዛ አሁን ምንም ነገር የለም። እኔ ኤልሻዳይ ነኝ፣ ፍጹሙን በፊቴም ተመላለስ፣ እኔ ከዛችው ሴት ነው የምሰጥህ አለው። ኢየሱስ ጌታ ነው። ጽና፣ እንደዛ እንደዚህ አትበል፣ ከዛ ከዚህ እየመጣ ባረከኝ አትበል። ክብር ለጌታ ይሁን። ዝም ብለህ ጠብቅ። እቺ መካን ነች ከተባለች ውስጥ ከሷ ውስጥ ነው የማወጣው። ዋይ የትንቢት ቃል ስላለ ይሰራል ውስጧ። ኢየሱስ ጌታ ነው። ስለዚህ ጠበቀ። እግዚአብሔር አምላክም እንደተናገረው አሰባት። ሳራ ምን አረጋት? ልጅም ሰጣት። ኢየሱስ ጌታ ነው። ስለዚህ ለሳራ ለአብርሃም ቤት ቀን አልወጣም። ኢየሱስ ለዘላለም ጌታ ነው። እንደዛ እንዳልጨልምባቸው፣ እንደዛ ግራ እንዳልተጋቡ እግዚአብሔር አምላክ ምን አለ? በቃ አለ። ሌላው ሰው ዳዊት ነው። በትንሽነቱ እግዚአብሔር አምላክ ምንም የሚያውቀው ነገር የለም፣ ቅባት በላዩ ላይ አፈሰሰበት። ልክ ቅባቱ ሲመጣ ችግር መጣ። ኢየሱስ ለዘላለም ጌታ ነው። በፊት እረኛ ነበረ፣ ከብት ጠባቂ ነበረ። ወንድሞቹ ምንም አይጋፉትም፣ እረኛ ነዋ። አሁን ልዩነቱ ምንድን ነው? ቅባት መጣ ላዩ ላይ። ኢየሱስ ጌታ ነው። እግዚአብሔር ሆይ ቀባኝ በሉት እስቲ። መቀባት እንደሚፈልግ ሰው እግዚአብሔር ሰው ቀባኝ በሉት። ለመቀባት passion ይጠይቃል። ኢየሱስ ጌታ ነው። ዲሲፕሊን ይጠይቃል። ስሙ የተባረከ። ልክ ቅባት ሲመጣ ዳዊት ላይ ችግር መጣ። ከዛ ደግሞ ቆዩና ኧረ አንድ በገና ጥሩ አድርጎ የሚጫወት አለ ብለው ወደ ሳውል ሲያመጡት እንደቀደሙ ማለት ነው። ቅባት እጁ ላይ ስላለበት ኢየሱስ ለዘላለም ጌታ ነው። ሲጫወት ክፉ መንፈስ ከሱ ላይ ይርቃል። ስለዚህ ሳውል ደስ አላለው። አንዳንዴ ደስ ይለዋል፣ አጋንንት ከሱ ላይ ዞር ሲልለት ደስ ይለዋል። አንዳንዴ ደግሞ ይነሳበታል። ማጃኖ ሳንዳራ ባጋያ ኬርዶ ቬኔያ ሳንታ። ኢየሱስ ለዘላለም ጌታ ነው። ስለዚህ አንድ ጊዜ እንደዚህ አለ። አንደኛ ሳሙኤል ምዕራፍ 19 ላይ ዮናታንን ይወደው ስለነበረ ጠራውና ስማ ዮናታን አለው፣ በእኔና በሞት መካከል አንድ እርምጃ ነው የቀረው አለ። ኢየሱስ ጌታ ነው።
ምክንያቱም ተቀብቷል። ከዛ በቃ ሳኦል አልፈለገም። ስለዚህ አሁን ምን ብሏል? ተባሯል። ሰፈር ሰፈሩን ምኑን ምኑን ነው የሚዞረው። ቅባት አለብኝ ይላል። I don't know አውርቶ እንደሆነ አላውቅም። ንጉስ ነኝ ይላል። ግን የት ነው የሚውለው? ሰፈሩ ውስጥ፣ ጫካ ውስጥ፣ ዱር ውስጥ ነው የሚውለው። አስቡት ምን አይነት ሌሊት እንደሚሆን። ኢየሱስ ለዘላለም ጌታ ነው። ባያውቀው ይሻለው ነበር፣ ባይቀባ ይሻል ነበር። ኢየሱስ ለዘላለም ጌታ ነው። ሁልጊዜ ችግሩ ምንድን ነው? የእውቀት ብዛት ምንድን ነው? ሐዘንን ያመጣል ይላል መጽሐፍ ቅዱስ። ያላወቀ ሰው ምንም አይመስለውም ማለት። እኔ አሁን ቅባት ይኑርብኝ አይኑርብኝ ባላቅ እኔ የማዝንበት ምንም ነገር የለኝም። ከዛችኛውም ከዚህኛውም ጋር high five እያሉ መኖር ነው። ኢየሱስ ለዘላለም ጌታ ነው። እግዚአብሔር ሲያናግርህ፣ እግዚአብሔር አምላክ ባንተ ላይ ዓላማ አለኝ ሲልህ፣ ኢየሱስ ጌታ ነው። እንደ ቀድሞ መኖር አትችልም። ሁሉ ነገር ደስ አያሰኝህም። ሁሉ ነገር ያስፈራሃል። ኢየሱስ ለዘላለም ጌታ ነው። መንገድ አለ፣ መንገደኛ ነህ። ኢየሱስ ለዘላለም ጌታ ነው። ለዚህ ነው ዮናታንን ጠራውና የልቤ ሰው መሞቴ ነው ያለው። ይሄ የተቀባ ሰው በቃ ምክንያቱም ሁልጊዜ እፈራለሁ፣ በሰላም አልተኛም፣ በሰላም አልውልም። ትንሽ አረፍ ሲል ሳኦል መጥቶልሃል አስከትቶ ይሉታል። ብድግ ይላል፣ ከእንደገና ይሮጣል፣ ቦታ ይቀይራል። ስለዚህ ደከመው፣ በቃ አለ። አንድ እርምጃ ነው የቀረው። ኢየሱስ ለዘላለም ጌታ ነው። እኔ መሞቴ ነው። I'm stressed out። አንዳንድ ጊዜ ሰዎች እዚህ ጋር መጥተው ተፈውሰሻል፣ አንተ መንፈስ ውጣ ምናምን ምናምን ሲሉ ቅባቱን እንፈልገዋለን። ግን እንደዚህም ያደርጋል አንዳንድ ጊዜ። እኔ እንጃ የሱ ቅባት ግን ይላል አንዱ። አሁን የዳንኤል ጋር ትንሽ ገባ እንላለን። ችግራቸው ምንድን ነው? ቅናት ነው። ኢየሱስንም ስታዩት ምን አደረጉበት ነው የሚለው። ሁሉ ነገሩ ስታዩት ስለ ቅናት ነው፣ ምቀኝነት ነው። ኢየሱስ ለዘላለም ጌታ ነው። ቅናቱ ይህንን ነው የሚያደርገው፣ ቅባቱ ይህንን ያደርጋል። ኢየሱስ ለዘላለም ጌታ ነው። ስለዚህ ሰው ቁጭ ይልና በቃ እንደዚህ መሆን ነው እንጂ ይላል። እንደዚህ መሆን ነው የምፈልገው። ኢየሱስ ለዘላለም ጌታ ነው። ስለዚህ እኔ በቃልኝ አለ። አሁን የመጨረሻ አይደለም አለው። ክፉም ደግም ነገር ሳይነግረኝ አባቴ ይሄን አያደርግም፣ ግድ የለም ሊገለኝ ነው የሰውዬ አለው። ኢየሱስ ጌታ ነው። እግዚአብሔር አምላክ ግን ምን እያለው ነበረ? በአንተና በዙፋን መካከል አንድ እርምጃ ነው የቀረው። ጨክን፣ ይነጋል። ኢየሱስ ጌታ ነው። እግዚአብሔር ቀን ሲያመጣለት በፊት እዛ ስንት ወንበዴ አለ ምናምን እያሉ የሚያስቸግሩ ሁሉ ደግሞ ነገስን ነገስን እያሉ ሰፈር ሰፈር ይዞራሉ ምናምን የሚለው ሁሉ ዳዊት ዙፋን ላይ ሲወጣ ኢየሱስ ለዘላለም ጌታ ነው። ዳዊት ንጉሳችን አሉ። አንተ የስጋችን ቁራጭ የአጥንታችን ፍላጭ ነህ አሉት። አሁን ኢየሱስ ለዘላለም ጌታ ነው። እውነት ነው። ዳዊት እንደ ልቤ ቢለው የእግዚአብሔር ራሱን ልብ አይቶ የዳዊትን ልብ ሲያየው ይሄ ልብና የኔ ልብ አንድ አይነት ነው አለ። እግዚአብሔር እንደዚህ አይነት ልብ ይስጠን። አሜን። እዚህ ስንት ስትለኝ እንደከረምክ ማላቅ መስሎሃል። ቆይ እኔም እሰራልሃለሁ ምናምን ምናምን አላለም። ኢየሱስ ጌታ ነው። ስለዚህ ለዳዊት እግዚአብሔር አምላክ ምን አመጣለት? ቀን አመጣለት። ይሄ ሰውዬ ምን ብሎ ነበር? በእኔና በሞት መካከል አንድ እርምጃ ምንም ከሌለብህ እንደ ኢየሱስ ለዘላለም ጌታ ነው። ሌላው ሰው ኤልያስ ነው። ኤልያስን ስናየው ጀግና ሰው ነው። የእግዚአብሔር ነብይ ነው። አይታችሁታል። እኔ በእውነት የእግዚአብሔር ሰው ከሆንኩኝ እሳት መታ ምን ትበላችሁ ትብላችሁ ሲል ይመጣና እሳት ይበላቸዋል። አሁን ግን አንድ ቀን አካብ ሄደና ለሚስቱ ለኤልዛቤል ኤልያስ ይኸውልሽ እንደዚህ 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 ያደረገ ሲል ማ ኤልያስ አለች። በቃ አንዳንድ አለ ኃይለኛ ሴቶች አሉ አይደል? ኢየሱስ ጌታ ነው። ምንድን ነው ልክም ነው የምናስገባው ምናምን የሚሉ ሴቶች አሉ። እንደዛ ይመስለኛልና በእውነት አለች። አሁን ንጉስ ነው እንደዚህ ሲል ራሱ የሚያምርበት አይደል? ኢየሱስ ለዘላለም እንዳደረገ ነው እንዲሁ ኤልያስ ላይ ማደርግበት ምናምን ስትል እሱ ተነስቶ እጁ ላይ አልነበረ እግዚአብሔርን ጠየቀ። እሳት ወርዳ ትብላችሁ ሲል አላለም። በእውነት ነው ያለው። እኔ እግዚአብሔር ሰው ከሆንኩኝ እናንተን እሳት ወርዳ ትብላችሁ። እግዚአብሔር አምላክ እሳት አረገ። አስር አስሩ ምን አረጋቸው ይላል፣ እሳቱ በላቸው ይላል። እንደዚህ አይነት ሰው ነው ኤልያስ ማለት ነው። ማለት ከኤልያስ ጋር እንደዚህ ምናምን መስሎኝ ነው ብሎ ቀልዶ መሄድ አይቻልም። ኢየሱስ ጌታ ነው። ይሄ ሰውዬ ምን እንደነካው አይታወቅም። እንደዛ ስትለው ምን አደረገ ይላል። በቃ ምን ያደርጋል፣ በቃ እኔ ብቻ ነኝ ምናምን ብሎ ተነጫንጮ ተስፋ ቆርጦ depression ውስጥ ገብቶ እኔ እኮ እግዚአብሔር ሆይ አለው መሞት ነው የምፈልገው አሁን አለው፣ በቃኝ አለ። ይህን የሚያክል ሰውዬ ማለት ነው። እናንተ ታሪኩን ታውቁታላችሁ በሙሉ ምን እንደሰራ እና ምን ታደርጉታላችሁ። በአንድ side ኤልያስን ወደ ላይ አግንኑትና እግዚአብሔር እንዴት እንደተጠቀመበት ቅባቱን። ከዛ አንዴ ነው እንደዚህ የተባለው፣ just አንዴ በቃ ከአባቶች አልበልጥም አለ። አገር ጥሎ ጠፋ። ክትክታ ዛፍ በታች ሄዶ በቃ ግደለኝ፣ አሁን መሞት ነው የምፈልገው። እኔ ከነሱ እበልጣለሁ እንዴ? ከአባቶች ከነሱ አልበልጥም፣ በቃ ግደለኝ፣ መሞት ነው የምፈልገው አሁን። እግዚአብሔር ደግ አምላክ ነው። ተጠቅሞብህ ተጠቅሞብህ አይገልህም። አይደለም እነዛ ነቢያት እንደዚህ ነው ያለው። ኤልያስን ምናልባት እግዚአብሔር አንድ ቦታ ጥሎት ይሆናል። እግዚአብሔር ሰውን ተጠቅሞ ተጠቅሞ አይጥልም። ውቃቢ ቆሌ ምናምን አይደለም ጌታ። ኢየሱስ ለዘላለም ጌታ ነው። ይሄ ክፉ ነው እንደዚህ የሚያደርገው ሰዎችን አይታችኋል። ሀብታም ያደርጋቸዋል፣ አቱ ያስብላቸውና አመዳም ያደርገዋል። ጌታ ግን የጻድቅ ሰው ብርሃን እየተጨመረ ይበራል። በእውነት አንተ ከጌታ ጋር ከሆንክ ብርሃን እየጨመረ እየጨመረ ነው የሚሄድ። ነገር እየጨመረ እየጨመረ ነው የሚሄድ። ቅባት እየጨመረ እየጨመረ ነው የሚሄደው። ኢየሱስ ለዘላለም ጌታ ነው። ስለዚህ ሲል እግዚአብሔር ምን ላከለት ይላል። መልአክ ላከና ቀሰቀሰውና ተነሳና ብላና ሂድ ከእንደገና አለው። ኢየሱስ ጌታ ነው። አሁንም ትንሽ ሄደና ምን አደረገ? ተኛ ይላል። Because በቃ ደብሮታል። አሁን እሱ ተስፋ ቆርጧል። አሁን እሱ ምን ሆኗል? Depressed ሆኗል። በምን? በአንድ ዛቻ። ኢየሱስ ጌታ ነው። ይነጋል። አሜን። እግዚአብሔር አምላክ እንደዚህ አለው፣ አንተ አለው እንደ ሌሎቹም አይደለም የምትሞተው አለው። እንደ ሌሎቹም አይደለም የምወስድህ፣ በእሳት ፈረስና ከሄድክም በእሳት ሰረገላ ነው። ኢየሱስ ጌታ ነው። አሜን። ስሙ የተባረከ ይሁን። የጻድቁን ሰው ሞት እኔ ልሙት አለ። አንተ ከሞት አገልግለኸኝ አገልግለኸኝ እንደዚህ አትሞትም። ኢየሱስ ጌታ ነው። ልሂድ ካልክ ደግሞ የሚመስሉህን ሰዎች መልቀቅ መቻል አለብህ። ኢየሱስ ጌታ ነው። ሃሌሉያ! ክብር ለጌታ ይሁን። ስለዚህ እንደዚህ እያለ እነዚህን ሰዎች ካሉበት ጨለማ ውስጥ ካሉበት depression ውስጥ እግዚአብሔር አምላክ ቀን እያመጣ ቃል እያመጣ ሲያወጣቸው እናያለን። ክብር ለጌታ ይሁን። ኢዮብም ይሄንን የተናገረው ይሄ ረጅም ንባብ ነው፣ ባነበው ደስ ይለኛል። በኢዮብ ላይ የደረሰውን ሁሉ እናንተ ታውቁታላችሁ። ይሄንን ባነበው ግን ደስ ይለኛል። ኢዮብ ላይ 3 ኢዮብ 3 ምዕራፍ 3 ላይ ከዚያም በኋላ ኢዮብ አፉን ከፈተ፣ የተወለደበትን ቀን ረገመ። ኢዮብም መለሰ እንደዚህ አለ፣ ያ የተወለድኩበት ቀን እሱ ቀን ይጥፋ፣ ያም ወንድ ልጅ ተጸነሰ የተባለበት ሌሊት ያ ቀን ጨለማ ይሁን። እግዚአብሔር ከላይ ይመልከተው፣ ብርሃንም አይብራበት። ጨለማና የሞት ጥላ የራሳቸው ገንዘብ ያድርጉት፣ ደመናም ይረፍበት፣ የቀን ጨለማም ሁሉ ያስፈራው። ያን ሌሊት ጨለማ የያዘው በዓመቱ ቀኖች መካከል ደስ አይበለው፣ በወሮቹ ውስጥ ገብቶ አይቆጠር። እነሆ ያ ሌሊት መካን ይሁን፣ እልልታ አይግባበትም። ሌዋታንን ለማንቀሳቀስ የተዘጋጁ ቀንን የሚረግሙ ይርገሙት። አጥቢያ ኮከቦች ይጨልሙ፣ ብርሃን ቢጠባበቅ አያገኘው፣ የንጋትም ቅንድብ አይ። የእናቴ ማህፀን ደጅ አልዘጋምና መከራንም ከዓይኔ አልሰወረምና በማህፀን ሳለሁ ስለምን አልሞትሁም? ከሆዴስ በወጣሁ ጊዜ ፈጥኜ ስለምን አልጠፋሁም? ጉልበቶቼ ስለምን ተቀበሉ? ጡት ስለምን ጠባሁ? አሁን ተኝቼ ዝም ባልሁ ነበረ እያለ ይቀጥላል። ክብር ለጌታ ይሁን። አሜን። ኢየሱስ ጌታ ነው። ኢዮብም ከችግሩ ብዛት፣ ከጨለማው ብዛት፣ ከደረሰበት ነገር አኳያ ምን አለ? ቀኑን መርገም ጀመረ። ቀኖቹን ሁሉ ምን ማድረግ ጀመራቸው? ይረግማቸው ጀመረ። ምን ነው በእናቴ ሆድ ውስጥ እኔ ውሃ ሆኜ በቀረው ኖሮ እያለ ምን አይነት ነገር ውስጥ እንደገባ እናየዋለን። እግዚአብሔር ግን እንደዚህ አለው፣ ኢዮብ አለው፣ ስሙ የተባረከ ይሁን። መጨረሻ ላይ ሄዳችሁ ስታነቡት እኔ እመጣለሁ፣ ስመጣ ሃሌሉያ፣ እኔ ቀን ሳወጣልህ እጥፍ ነው የምሰጥህ፣ አንተ ጽና። ኢየሱስ ጌታ ነው። በአንተ ላይ ምን አድርጌብሃለሁ? ተወራርጄብሃለሁ። ኢዮብ የሚያውቀው ነገር የለም አይደል? ግን እግዚአብሔር አምላክ ምን አድርጎበታል? ተወራርዶበታል። ስለዚህ ጽና። ከጸና ኢየሱስ ጌታ ነው። አሁን ጠፋብኝ ሄደብኝ ምናምን የምትለውን ነገር እጥፍ ነው የማደርግልህ። ጠብቅ ብቻ፣ ጽና ብቻ። ኢየሱስ ጌታ ነው። ቀን አመጣለሁ። ኢየሱስ ለዘላለም ጌታ ነው። ምን ያህል እንደተሰቃየ እኔ ባላቅም መዓት ዘመናት ነው። ራሱን ሁሉ ቆዳውን ሁሉ በምን ይፈገፍግ ነበር ይላል። በገል ይፈገፍገው ነበር ይላል።
ጥርሱ ሁሉ አልቆ ድድግ ብቻ ቀርቶልኝ ምን አረኩ ይላል፣ አመለጥኩኝ ይላል። አጽናኝ የተባሉት ሲመጡ የሚናገሩትን ነገር እናንተ ታውቁታላችሁ። የዚህን ሰው ሌሊት ተመልከቱት፣ ሚስቱን ተመልከቷት። ኢየሱስ ጌታ ነው። ቀን አይደለም ሌላ ያስረግማል። ግን እንደዚህ ያለው እግዚአብሔር አምላክ ሃሌሉያ። እግዚአብሔርን በመጣ ጊዜ ለኢዮብ ከነበረው በምን መለሰለት ይላል? በእጥፍ። ይሄን ሌሊት ታገሰው። ኢየሱስ ለዘላለም ጌታ ነው። እግዚአብሔር አምላክ እንደተናገረው ያደርግልሻል፣ እንደተናገረው ያደርግልሃል። መጠበቅ ብቻ። ዘገየ ብለህ ምን ብለህ እግዚአብሔርን መራገም፣ ከእግዚአብሔር ቤት መቅረት፣ ማጉረምረም፣ ጥሎ መሄድ፣ ማፍረስ፣ ከዚህ ነገር እግዚአብሔር ይጠብቀን። ኢየሱስ ለዘላለም ጌታ ነው። ለምን እንደዚህ እንደምል አላቅም፣ ግን መጠበቅ በቃ ጽናና እዛው ቆይ፣ አይዞህ፣ እግዚአብሔር ይመጣል። እግዚአብሔር ያነጋልሃል። እንዴት እንደሚያደርገው አላቅም፣ ግን ያደርግልሃል። እንዴት እንደሚያደርግልሽ አላቅም። አብሶ ትዳርን በተመለከተ እዛው ዝም ብለሽ ቁጭ በይ። ኢየሱስ ለዘላለም፣ አንተም እዛው ዝም ብለህ ቁጭ በል፣ ሁለታችሁም። ኢየሱስ ለዘላለም ጌታ ነው። ሁለቱም ይጎዳሉ አይደል? ወንድ ብዙ ጊዜ ያው በባህላችን ኮስተር ምናምን ስንል ምንም ያለብን አንመስልም። ግን እግዚአብሔር አምላክ እንደዚህ ነው የሚለው፣ ጠብቅ እዛው፣ ጠብቅ እዛው እመጣለሁኝ። ኢየሱስ ጌታ ነው። ይሄ የጨለመብህ ነገር ይነጋል። ኢየሱስ ለዘላለም ጌታ ነው። ቶሎ ብለን አሁን ዳንኤል ላይ እንሄድና የተነሳንበት ሐሳብ ላይ ኢየሱስ ጌታ ነው። ስለ ዳንኤል ስናስብ የሌሊቱ መነሻ እሱ ስለሆነ የስሙ ዳንኤል የሚለው ስም ትርጉም ራሱ እግዚአብሔር ፈራጄ ነው ማለት ነው። ኢየሱስ ጌታ ነው። ይህንን የሚያህል ስም የተሸከመን ሰው እንዴት ማሸነፍ ይቻላል? ኢየሱስ ጌታ ነው። እንደዚህ አይነትን ሰው እንዴት አንበሳ ታስበሉታላችሁ? ኢየሱስ ለዘላለም ጌታ ነው። ስለ ስሙ ሲናገር እግዚአብሔር ፈራጄ ነው። ስለዛኛው ሲናገር ደግሞ እሱ እንደ ስሙ ነው ይላል። ስለዚህኛው ግን እግዚአብሔር ምን አለ? እና እነዚህ ሰዎች እነዚህ ጓደኛሞች ዳንኤል እና ጓደኞቹ ተማርከው ከእስራኤል የመጡ ናቸው። ስለዚህ ተማርከው በዚህ ምድር ውስጥ እያሉ እግዚአብሔር አምላክ ምን አለ? ንጉሱ ምን አለ? ይሄ የመጀመሪያው ንጉስ ናቡከደነፆር ምን አለ? ደና ደናውን አምጣልኝ አለ። ዝም ብሎ ቤተ መንግስት እንዳታስገባብኝ አለ። ከተማረኩት ደና ደናውን እውቀት ያላቸውን ንጹህ ይሄ blemish ያልሆኑትን ይሄ ተቆራረጠ የሚያነክስ ምናምን እንዳታመጣ አለ። ወጉ ይሄ ነው። ኢየሱስ ለዘላለም ጌታ ነው። እውቀት ያለበትን blame የሌለበትን ሰው ሃሌሉያ አምጣልኝ አለ። ስለዚህ ሲያዩ የሚመርጡት እነዚህ አሉ የሚመርጡ እነሱ ሲያዩ እነዚህን ልጆች አመጧቸው። ወጣቶች ነበሩ በዛ ጊዜ። አሁን ገቡ፣ እዛ ውስጥ ገቡ። ሲያዩዋቸው እግዚአብሔር አምላክ ጥበብ የሞላባቸው፣ እውቀት የሞላባቸው፣ ስነ ጽሁፍ የሞላባቸው ሰዎች ናቸው። ስለ ዳንኤል ደግሞ ሲናገር ዳንኤል ህልም መተርጎምም ህልምን ራእዮችንም ሁሉ መተርጎም የሚችል ሰው ነበረ። ኢየሱስ ጌታ ነው። ስለዚህ መጀመሪያው ላይ ልክ ስታዩ ገና ሲገባ ይሄን ብላ ይሄን ጠጣ ሲሉት የመጀመሪያ ነገር ያደረገው ምንድነው? እኛ ይሄንን ነገር አንበላም አንጠጣም። የመጀመሪያ ነገራቸው እኛ የምንበላው ምንድነው? ጥራጥሬ ነገር ነው የምንበላው፣ እሱን ስጠን። አይ አይሆንም፣ ግድ የለም እኛ የምንፈልገው ይሄንን ነው። ኢየሱስ ለዘላለም ጌታ ነው። ከዳንኤል ምንድነው የምንማረው ብለን ስናይ የመጀመሪያ ነገር ቅድስና ነው። ኢየሱስ ለዘላለም ጌታ ነው። በንጉሱ ምግብ እንዲረክሱ አልፈለጉምና ይላል። ኢየሱስ ጌታ እንዴ just ምግብ አይደለም እንዴ? በቃ አይ አይደለም፣ የኛ ህግ ይሄንን ነገር አያዘንም። እኔ ለማየት ሞከርኩኝ አልቻልኩም። ለምን ሊበሉ እንዳልሆኑ አይሁድ ስለሆኑ ለጣዖት የታረደ ሊሆን ይችላል ብለው አስበው ይሁን ምን ይሁን አላውቅም። ግን እኛ ይሄን በልተን ምን አንልም፣ አልረክስም። ኢየሱስ ጌታ ነው። ከዳንኤል የምንማረው አንደኛው ነገር ይሄንን ነው። የመጀመሪያ ነገር የታየበት quality ልክ ቤተ መንግስት ሲገባ መብላት ነው እንጂ መጠጣት መዘነጥ ነው እንጂ አይደለም ያለው። እኔ በዚህ ነገር ልረክስ እችላለሁ፣ ጓደኞቼም ሊረክሱ ይችላሉ። ይሄንን ነገር አልበላም። ኢየሱስ ጌታ ነው። ስለዚህ ሌላው ሁለተኛው ነገር ምንድነው? የዳንኤልን ነገር ስንመለከተው በዳንኤል ላይ ምን ነበረበት ይላል? መልካም መንፈስ ነበረበት ይላል። እኔ የሚመስለኝ ስሙ የተባረከ ይሁን አይደለም የሚለው ዳንኤል 6 ላይ ስታዩት በዳንኤል ላይ መልካም መንፈስ ስለነበረበት ንጉሱ እሱን ሊሾመው ፈለገ ይላል። ለንጉሱ የሚሆኑ ስንት ሰዎች ነበሩ ይላል? 120 ሰዎች ተመረጡ ይላል። ከነሱ መካከልም 3 አለቆች ተመረጡ ይላል። እግዚአብሔር አምላክ ዳንኤል ማን ነው ንጉሱ ዳንኤልን አሁንም ከፍ ሊያደርገው ፈለገ ይላል። ምክንያቱም ሲናገር በሱ ላይ ምን ነበረበት? መልካም መንፈስ ነበረበት። እኔ ዝም ብዬ ሳስበው መልካም መንፈስ ዝም ብሎ ይመጣል ወይ ብዬ አሰብኩኝ። ሰው ጴንጤ ስለሆነ አሁን መልካም መንፈስ ይመጣበታል ብዬ አሰብኩኝ። እኔ ስለ እግዚአብሔር መንፈስ አይደለም የሚያወራው፣ ስለ ራሱ ስለ ሰውየው መንፈስ ሲናገር እንዲህ ሲያየው መንፈሱ ደስ ይላል። ሰውን ብላችሁ ታታቁም መንፈሱ ምን ይላል? ደስ ይላል። አታውቁትም እኮ ዝም ብላችሁ እያያችሁት መንፈሱ ምን ይላል? ደስ ይላል ትላላችሁ። ኢየሱስ ጌታ ነው። እኔ ይሄንን የመንፈስ ንጽህና ወይም የመንፈስ ደስታ አመጣ ብዬ የማስበው ነገር ራሱን ያለማሳደፉ ነገር ነው። ኢየሱስ ጌታ ነው። ይሄን ነገር አልበላም፣ ይሄን ነገር አልነካም፣ እዚህ ነገር ውስጥ አልገባም ስለሚል clean spirit አለው። ስታዩት ሃሌሉያ። ነቢይ አይደለም ያየው፣ የአሕዛብ ንጉስ ነው። አየውና መንፈሱ ደስ ይላል አለ። እግዚአብሔር እንደዚህ ያድርገን። አሜን። ኢየሱስ ለዘላለም ጌታ ነው። ሰዎች ያውቃሉ። አሕዛብ በሉት ምን በሉት ያውቃሉ። ሰዎች ያውቃሉ። ገጥሟችሁ ሊሆን ይችላል። ክርስቲያን ነሽ ብለው አያውቁም። መንፈሱን ስለሚያዩ ነው። ኢየሱስ ጌታ ነው። አለበዚያ ክብድ ይለናል። ሰውየውን ስናየው ምን የት ጋር እንደሆነ ችግሩ አናውቀውም፣ ግን ክብድ ይለናል። እኔ መፍትሄ ነው ብዬ ያሰብኩት ዳንኤል ህይወቱ ንጹህ ነው። ስልጣን አለኝ ብሎ የሆነ የሆነ ነገር አያደርግም። ኢየሱስ ጌታ ነው። ስልጣን ተገኝቷል፣ የሚበላ ተገኝቷል ብሎ የሆነ ነገር ውስጥ አይገባም። ያገኘውን ምን አይልም፣ አይበላም። Clean ነው። እኔ አምላክ እግዚአብሔር ምንድን ነኝ አለ? ቅዱስ ነኝ። ስለዚህ አንተም ልክ እንደኔ ሁን። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ አንዱ quality ው ምንድነው አለ? ሊያነግሰው ሊሾመው ከነሱ መካከል ትልቅ ሊያደርገው ሲፈልግ ይሄ ሰውዬ መንፈሱ ደስ ይላል አለ። ሌላው quality የታየበት ምንድነው አለ? ታማኝ ነበር አለ። ዳንኤል ምንድነው? ታማኝ ሰው ነው። ኢየሱስ ጌታ ነው። እንዴት ነው እግዚአብሔር ለታማኝ ሰው የማይፈርድለት? ኢየሱስ ጌታ ነው። በአንድ እጁ ጉቦ እየበላ በሌላ እጁ ሌላ ነገር እያደረገ እንዴት ሆኖ ነው ታማኝ የሚሆነው? የዚህ አይነት ሰው ከአንበሳ ጋር ጉድጓድ ውስጥ መግባት አይደለም፣ ዝም ብሎ ጉድጓድ ውስጥም ቢገባ ይሞታል። እንኳን አንበሳ ተጨምሮበት። ኢየሱስ ለዘላለም ጌታ ነው። ስለዚህ አንዱ quality ምንድነው? ታማኝ ነበር። ታማኝ አድርጎ ስለቆጠረኝ ምን አደረገኝ ይላል? ለአገልግሎት ሾመኝ። ኢየሱስ ጌታ ነው። ጌታ ሆይ ሹመኝ ሹመኝ ስላለ አይደለም፣ ታማኝ አድርጎ ስለቆጠረው። ታማኝነት በአንድ የሚታይ ነገር ነው እንዴ? ይገኛል በአንድ ጊዜ ታማኝነት አይደል? ያዩናል፣ ያዩናል፣ ይፈትኑናል። በዚህ ነገር እንፈተናለን፣ በዛ ነገር እንፈተናለን። ከዛ የገንዘብ ቁልፉን አንተ ያዝ ይባላል። እንደዚሁ ዝም ብሎ ደስ ይለኛል ይሄ ልጅ ተብሎ ቁልፍ ይሰጠዋል የገንዘብ? ኢየሱስ ለዘላለም ጌታ ነው። አይሰጠውም። ትልቅ ነገር ለዛ ሰው ይሰጣል ታማኝነቱ check ሳይደረግ። ስለዚህ ታማኝነቱ እየጨመረ እየጨመረ ሲመጣ እግዚአብሔር አምላክ ይሾማል ያን ሰው። ኢየሱስ ለዘላለም ጌታ ነው። ስለዚህ ከዳንኤል አንዱ quality ው ምንድን ነበር ይላል? ታማኝ ነው። ለዚህ ነው ሰዎቹ ቢሽከረከሩት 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 ምንም ነገር አጡበት። የዚህ ዓለም ገዢ እንደሚያገሳ አንበሳ ምን ያደርጋል? ሌባ፣ አጭበርባሪ ምናምን ምናምን ይፈልጋል። ታማኝ ሲያገኝ ግን ቤት ጋር ይገባል። ኢየሱስ ጌታ ነው። ታማኝ ሰው ስለሆነ ሊሾመው ፈለገ። ከእንደገና ስታዩት ከወጣትነቱ ጀምሮ ሹመት ላይ ነው ያለው። በምርኮ ነው የመጣው። ቀጥታ ቤተ መንግስት ገባ። ችግርን አላየም እንደሌላው ምርኮኛ። ኢየሱስ ጌታ ነው። ምክንያቱም ቅዱስ ነው፣ ታማኝ ነው፣ መልካም መንፈስ አለው። ኢየሱስ ጌታ ነው። የመጣ የተፈራረቀ ብልጣሶር ብትሉት የመጣ ንጉስ ሁሉ ይሄም ዳሪዮስ እሱ ይቀመጥ ይላል። ማለት እኮ እዛ አስማተኛ አለ፣ ጠንቋይ አለ፣ ድምፁን ጎርነና አድርጎ እንደ ጥበበኛ የሚናገር አለ። ኢየሱስ ጌታ ነው። እሱ ይቀመጥ አለ። ኢየሱስ ጌታ ነው። በመጣ ንጉስ ሁሉ ነው እሱን እፈልገዋለሁ ይላል። እግዚአብሔር እንደዚህ ያድርገን። አሜን። ምንድነው ሚስጥሩ ስንል እነዚህ ናቸው። ክብር ለጌታ ይሁን። ስለዚህ እነዚህ ሰዎች ምን አደረጉበት ይላል? ልክ ንጉሱ ይሄንን ነገር ሲያስብ ሲያዩ ቀኑበት ይላል። ስለዚህ ለ30 ቀን አዋጅ ይውጣ፣ ይሄን ሰውዬ በቃ ለማረድ፣ ይሄን ሰውዬ ለማስበላት ቶሎ ቅናት፣ ክፋት፣ ምቀኝነት እግዚአብሔር ይምታው። ኢየሱስ ለዘላለም ጌታ ነው። እንደዚህ ያለችው ሚስቱ ለሃማ አንተ የተጣላኸው ሰው፣ አንተ እየተጨቃጨቅከው ያለው ሰው፣ አንተ እየተገዳደርከው ያለ ሰው እውነተኛ ጴንጤ ከሆነ እነግርሃለሁ አለችው። በፊቱ መውደቅ የጀመርክለት ያው እግዚአብሔርን ትወድቃለህ እንጂ አታሸንፈውም። በእውነት ጴንጤ ከሆንክ፣ በእውነት በጽድቅና በቅድስና የምትመላለስ ከሆነ ኢየሱስ ጌታ ነው። ሊጥልህ የመጣው ይገባበታል። አይ ኢየሱስ ለዘላለም ጌታ ነው። መናገር አያስፈልግህም። ዝም ብለህ ቁጭ ነው አንተ። ኢየሱስ ጌታ ነው። መርዶክዮስ ምንድን ነው ያደረገው? ቁጭ ነው ያለው። ልትበሉኝ ነው እንዴ? ልበላ ነው እንዴ? በዚህ ወጥቶ ምናምን አለ እንዴ? አላለም። ኢየሱስ ጌታ ነው። ችግሩንም የፈጠረው ራሱ ነው። መግደያውንም ያዘጋጀው ራሱ ነው። እግዚአብሔር አምላክ በቆፈረው ውስጥ ራሱን ከተተው። ኢየሱስ ጌታ ነው። ጸጥ በል፣ ንጹህ ሁን፣ በጽድቅ ተመላለስ። ኢየሱስ ጌታ ነው። መጡብኝ ብለህ የጸሎት አርዕስት ይሄ ደግሞ ምንድን ነው? ጾም ጸሎት ምናምን አትያዝ። ንጹህ ነኝ ወይ? ቅዱስ ነኝ ወይ? በጽድቅ ነኝ ወይ? ህሊናዬን የሚቆረቁረኝ የሚከሰኝ ነገር የለም ወይ? አራት ነጥብ። ዝም ብለህ ቁጭ በል፣ አትነዋወጥ። ኢየሱስ ጌታ ነው። እግዚአብሔር ይፈርዳል። ስለዚህ ቀኑበት ይላል። በቃ ይላል። አንዱ quality ው ምንድነው? ልክ ህግ ወጥቷል ሲሉት ዳንኤል ገባና መንበርከክ ጀመረ። ልትገደለው ሲሉት ቀድሞ ያደርግ እንደነበረው ሲሸሽ ሲሯሯጥ ምናምን አናየውም። ተንበረከከ ይላል። ይመስለኛል መጀመሪያ ላይ ወጣት ነው። አሁን ወደዚህኛው ወደ ዳሪዮስ ላይ ሲመጣ ሸምግሏል። አሁን እግዚአብሔር ገብቶታል። ስለ እግዚአብሔር ሲናገር በዘመናት የሸመገለ ይለዋል። ኢየሱስ ጌታ ነው። እግዚአብሔር አምላክ በሱ ነገር ያሸምግለን። በእግዚአብሔር ነገር መሸምገል። ኢየሱስ ለዘላለም ጌታ ነው። በእድሜ ሳይሆን በእግዚአብሔር ነገር፣ በመንፈሱ ነገር፣ በቅባት ነገር፣ በቃሉ ነገር እግዚአብሔር አምላክ ያሸምግለን። ኢየሱስ ለዘላለም ጌታ ነው። ስለዚህ አሁን ልሩጥ ቢልም የሚሮጥበት ነገር አይደለም። እግዚአብሔርንም ያውቀዋል። አሁን አሳልፎ እንደማይሰጠው ይሄ እድሜው ያረጀበት እድሜ ነው። ከዛ ወደዛ መጽሐፉን እንደዛ ስትመለከቱት ትልልቅ ትንቢቶችን ያመጣበት ነው። ስለ መጨረሻው ዘመን አይደለም። ኢየሱስ ለዘላለም ጌታ ነው። ሮብ ሮብ ኑና ተማሩ። ኢየሱስ ጌታ ነው። ስለ መጨረሻው ዘመን ክብር ለጌታ አሜን። ስለዚህ ዳንኤል እኔ ዝም ብዬ ሳስበው ትልልቅ የከበሩ መገለጦች የሚሰጠው በእግዚአብሔር ለጎለመሰ ሰው ነው። ማየት ፈልጋለሁ፣ ማየት ፈልጋለሁ፣ እግዚአብሔር ወይ አይኔን ክፈተኝ ምናምን ሳይሆን ብከፍትልህና ባሳይህ በዛ ነገር ምን ታደርግበታለህ? እግዚአብሔር አምላክ ጥሩ investor ስለሆነ ዝም ብሎ የምናየው ነገር የለም። ኢየሱስ ለዘላለም ጌታ ነው። ስለዚህ ይመስለኛል በመጨረሻው አካባቢ ላይ እግዚአብሔር አምላክ እነዚህ የከበሩ ትልቅ የሆኑትን ሊሆኑ ያሉትን ስለ ምጽአቱ የሚያይበት ሰዓቱ ነው። ስለዚህ በቃ እንደዚህ ልትገደል እኮ ነው ምናምን ሲሉት ሄደና ተንበረከከ ይላል። ስሙ የተባረከ ይሁን። ኢየሱስ ለዘላለም ጌታ ነው። ስለዚህ ሄደው ለንጉሱ ሲናገሩት ይምጣ አለ እና ንጉሱ አዘነለት ይላል። ይሄ ጥሩ ንጉስ ነው። ዝም ብዬ የዚህ ንጉስ ችግር ሳየው ዝም ብሎ ሰው መስማቱ ነው። ኢየሱስ ለዘላለም ጌታ ነው። ዝም ብሎ ሰው የሚሰማ አለቃ አለ አይደለም? ይወደዋል፣ ግን ኢየሱስ ለዘላለም ጌታ ነው። እግዚአብሔር ይጠብቀን ከእንዲህ አይነት ነገር። ክብር ለጌታ ይሁን። ስለዚህ በቃ ይሄ በፋርስና በሜዶን ሕግ የታተመ ነገር ስለሆነ፣ አሁን የተነጋገርንበት ነገር ስለሆነ፣ የታተመ ነገር ስለሆነ ይሄን ሰው ሲያዩት ራርቶለታል። Because ሲያየው አዝኖለታል። ንጹህ ሰው እንደሆነ ያውቃል። ኢየሱስ ጌታ ነው። በአንድ ቀን የመጣ ነብይ አይደለም። ይሄ ይታየኛል ይታየኛል የሚል አይደለም። ኢየሱስ ጌታ ነው። ጠለቅ ያለ ነው። የከበደ ሰው ነው። ኢየሱስ ለዘላለም ጌታ ነው። ምንም ነገር ከበስተጀርባው የለበትም። ትልልቅ ነገር ተናግሮ ተፈጽሟል። ብዙ ሰዎች ከሞት በሱ አምልጠዋል። ኢየሱስ ጌታ ነው። ምድረ ጠንቋይ፣ አስማተኛ ምናምን አምልጧል። እንደዚህ ነው አይደለም ያላቸው? እንዳይታረዱ እኔ ያየሁትን ህልሙንም ፍቹንም አምጡልኝ አለ። እኔ ምን አይነት ንጉስ እንደሆነ አላውቅም። እግዚአብሔር እኮ እኛን ሊያከብር ሲፈልግ የሚፈልገው ነገር ነገር እንዳይመስላችሁ። ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። ፍቹንም ፈልጋለሁ፣ መልሱንም እንድታመጡ ፈልጋለሁ። ካላመጣችሁ አርድሻለሁ ሁልሽንም። ንጉስ አይቆጣ፣ እንደዚህ አይደለም፣ ጊዜ ይሰጠን ምናምን ብሎ እሱ ነው። ይኸውላችሁ ትንቢት መናገር ቀላል ነው። ሰውየው ሌሊት ያየውን ህልም ግን ማምጣት ኢየሱስ ጌታ ነው። ከእግዚአብሔር ጋር መቀራረብን ይጠይቃል። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። በዛም በዚህም በብዙ ሰው ላይ ትንሽ ይሰራበታል።
አንተ ሌሊት እንደዚህ አይተህ ነበረ፣ እግዚአብሔር ግን ብሎ መናገር ከእግዚአብሔር ጋር መጠጋጋትን ይጠይቃል። ስለዚህ በቃ ጊዜ ይሰጠናል። ራሱን በእግዚአብሔር ፊት አዋረደ። መልስ ይዞ መጣ። ያውላ ጠንቋይ፣ አስማተኛ፣ ቤተ መንግስቱ ሹር ጉድ የሚል በዳንኤል ድኗል። ስለዚህ ዳንኤል ምንድን ነው? ቀላል ሰው አይደለም። ኢየሱስ ለዘላለም ጌታ ነው። ስለዚህ ምን አደረጉት ይላል? ከተቱት ጉድጓድ ውስጥ ይላል። ዘጉበት፣ ማህተም ተደረገ። ንጉስ እያዘነ ወደ ቤቱ ሄደ ይላል። ምግብ አልበላም። አጫዋቾች ሲያመጡለት እንደ በፊቱ እንዲጫወቱ አልፈለገም። ስለዚህ ጸጥ ብሎ ንጉስ አደረ። ይሄ ሌሊት ጥሩ ሌሊት፣ ይሄ ሌሊት የጨለማ የከበደበት ሌሊት ነው። ሰው ጻድቅን ሰው ቀብሮ ዝም ብሎ ደስ ብሎት መብላት አይችልም፣ ማዘፈን አይችልም። ኢየሱስ ለዘላለም ጌታ ነው። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ነጋ ይላል። እስቲ ነጋ በሉ። ሃሌሉያ! በማለዳም ተነስቶ ንጉስ ይላል ወደዛ ወደ ጉድጓዱ ሄደና በሚያሳዝን ቃል ዳንኤል ሆይ። አንዱ quality ው ምን ነበር የዳንኤል? ሁልጊዜ ኢየሱስ ጌታ ነው። ሁልጊዜ የምታመልከው አምላክ ከዚህ ጨለማ፣ ከዚህ አንበሳ፣ ከዚህ ችግር ሊያድንህ ተችሎታል ወይ? ሃሌሉያ! ኢየሱስ ጌታ ነው። ለቅሶ ማታ ይሆናል፣ ጠዋት ግን ኢየሱስ ጌታ ነው። የግድ በጨለማ ውስጥ ለአንድ ሌሊት መቆየት ነበረበት፣ 12 ሰዓት። በነጋ ጊዜ ግን ይላል ኢየሱስ ለዘላለም ጌታ ነው። ራእይ I think ማን ነው ዕብራውያን ላይ I think 11 ላይ ሲናገር በእምነታቸው የአንበሶችን አፍ ምን አደረጉት? ዘጉት ይላል። ኢየሱስ ጌታ ነው። እኔ ምን እንዳረገ አላውቅም። አንዳንድ ሰዎች ያው ጭራሽ ያሞቁት ነበረ ይላሉ። ጉድጓድ ስለሆነ ይበርዳል እዛ ውስጥ። ስለዚህ ስለ አንበሶቹ ሲናገር በጣም የተራቡ ነበር ይላል። ስለዚህ ንጉስ መጣና ዳንኤል ሆይ አንተ የምታመልከው አምላክ እሑድ እሑድ እየሄድክ በእውነት እና በመንፈስ የምታመልከው አምላክ ከዚህ ነገር ሊያድንህ ችሏልን አለው። ዳንኤል እንደዚህ አለው፣ ንጉሥ ሆይ 1000 ዓመት ንገስ አንተ። አይ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እኔና እናንተ አሁን አንዳንዶቻችን ብንሆን የእግዚአብሔር ሰው እንደሆንኩ አቅም እንዴ እንደዚህ ይላሉ አንዳንድ ሰዎች ድምጻቸውን። ስንት ነገስታት ተጠቅመውብኝ ለስንት ነገስታት መልእክት ያመጣው ሰው እንደሆንኩኝ ይሄ ንጉስ አላወቀኝም ጠግቧል ማለት ነው። ገና ወጣ ደግሞ ዙፋን ላይ በቃ ካሁኑ ምናምን ጉድጓድ ውስጥም ሆኖ ውስጡ ንጹህ ነው። ንጹህ በሉ እስቲ ንጹህ ንጹህ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እንዲህ አይነት ቆሻሻ ነገር ውስጥ አይገባም እሱ። ኢየሱስ ለዘላለም ጌታ ነው። ንጹህ ንጹህ ንጹህ። ስሙ የተባረከ ይሁን። ልክ የንጉሱን ድምፅ ሲሰማ ያም እንዳልኳችሁ ጥሩ ሰው ነው፣ ይህም የእግዚአብሔር ሰው ነው። ስለዚህ ንጉሱ ያለው 1000 ዓመት ንገስ አንተ ችግር የለው፣ ካንተ በፊት ያሉትን ምን አይቻቸዋለሁ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ለኔ እዚህም እዛም ያው ነው፣ ምክንያቱም እግዚአብሔር ከኔ ጋር ስላለ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ስለዚህ አንድ quality ው የምናይበት ምንድነው? መራራ ሰው አይደለም። ኢየሱስ ለዘላለም ጌታ ነው። አሜን። በቃ እንዴ ይሰራብኛል የእግዚአብሔር ሰው። ኢየሱስ ጌታ ነው። እግዚአብሔር ሰዎች አሉት። ኢየሱስ ጌታ ነው። እንደዛ ነው የተባለችው አይደለም ላስጤን ንጉስ በልቶ ጠጥቶ ደስ ባለው ጊዜ እስኪ ውበቷ ይታይ ተባለችና መጣች። እኖ ተጠራች። አልመጣም አለች። አረ እኔ አልመጣም፣ እኔም የራሴ ግብዣ አለኝ። እኔም ቆንጆ አይደለሁ እንዴ? እኔም ራሴን አሳያለሁ። ኢየሱስ ለዘላለም ጌታ ነው። እንደዚህ ያሉ ይላል ጃንደረቦች፣ ንጉሥ ሆይ አሉት፣ አዋቂ ጠቢብ ሰው ጥራና እቺ ሴትዮ በደንብ መቀጣት መቻል አለባት። ለሌላ ሰው ትምህርት መሆን መቻል አለባት። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ንጉሱ ደስ ባለው ጊዜ እስቲ ክብሬን ላሳያችሁ ብሎ ሲጠራ እሷ ምን አለች? እምቢ አለች። ባሎቹ ሁሉ ይደፈራሉና ትምጣና መቀጣጫቱን እሷ። ኢየሱስ ለዘላለም ጌታ ነው። ቢያምርብሽ ከንጉሥ የተነሳ ነው። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ስንት ቆንጆ የለም እንዴ በየሰፈሩ? እውነት ነው፣ እውነት። ኢየሱስ ለዘላለም ጌታ ነው። ክብር ለጌታ ይሁን። ጊዜና አጋጣሚ የሰማይ አምላክ እግዚአብሔር የዚህ ንጉሥ ሚስት ስላደረገሽ ቁንጅናሽ ምን አለ? ገነነ። አሁን ስለ ሌላ ቁንጅና አናወራም አይደል? ኢየሱስ ጌታ ነው። ስለ መንፈሳዊ ቁንጅና ነው እኛ የምናወራው። ኢየሱስ ለዘላለም ጌታ ነው። ስለዚህ ምን አለች? ሰው ቆንጆ መሆን ሲጀምር ምን ያደርጋል? ይኮራል። አለኝ እኮ ትንቢት ላምጣ እንዴ ምናምን ይላል። ኢየሱስ ጌታ ነው። ስለዚህ እምቢ ስትል ጊዜ ምን ተደረገ አለ? ሹመቷ ቦታዋ ለሌላ ይሰጣል። ለዛ ነው አስቴር የመጣችው። ኢየሱስ ጌታ ነው። እናት አባት ምናምን የላትም። መርዶክዮስን ግን እንደ ቀድሞ ምን ታደርገው ነበር? ትሰማ ነበር። ጹሚ ሲላት ጹሚ፣ ነይ ሲላት እሺ፣ ቁጭ በይ ሲላት እሺ። እሷ ቆንጆ ነኝ ምናምን እኔም እዚህ ግብዣ አለኝ ምናምን አለች እንዴ? No አላለችም። ኢየሱስ ለዘላለም ጌታ ነው። እንግዲህ እንዳንቺ አይነቱ በንግስና ይቀጥላል። ኢየሱስ ለዘላለም ጌታ ነው። ቆንጆ ነኝ እያልሽ በየሰፈሩ ሃሌሉያ ምታስወሪና ምታስወሪ ከሆነ እንዲህ ነው የሚሆነው። ሃሌሉያ። እኔ የምፈልገው በአንቺ ቁንጅና መክበር ነው። አንቺ ግን በአንቺ ቁንጅና ሌላ ነገር የምታዘጋጂ ከሆነ ቁንጅናሽን አልነካብሽም። ምንድን ነው የማደርገው? እንደነገርኳችሁ በየሰፈሩ ብዙ ቆንጆ ስላለ ሁለት ጊዜ ዞር ብላ ሰው የማያትን እሷን አመጣና ነግሳታለሁ። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ሲጠራን እንመልስለታለን። ስለ ሉሲፈር ሲናገር አንተ በውበትህ ምን ነበርክ አለው? ፍጹም ነበርክ፣ እንከንም አልነበረብህም። በልብህ ኮራ። በልቡ ነው ሰፈር ሰፈር እየዞረ ምንም ነገር ያለው ነገር የለም። አንተ በልብህ አልክ። I think 5 ጊዜ ነው መሰለኝ። እኔ ከፍ እላለሁ አልክ። በልብህ ነው፣ ሰው አልሰማህም። ኢየሱስ ጌታ ነው። እኔ እግዚአብሔር እንደዚህ ያደርጋለሁ፣ እሳትን ካንተ ውስጥ አወጣለሁ። ሌላ የምፈጥረው ነገር የለም። እሷ ምን አደረገች? በላች። ኢየሱስ ለዘላለም ጌታ ነው። ስለዚህ መራራ አልነበረም። አንዱ quality ው ምንድነው? መራራ አልነበረም። ስለዚህ እንደዚህ ያለው ለንጉሱ ሲመልስለት፣ ንጉሱ አንተ 1000 ዓመት ንገስ፣ በአምላኬ በእግዚአብሔር ፊት ምን ተገኘብኝ? ቅን ነኝ። ኢየሱስ ጌታ ነው። ኢየሱስ ለዘላለም ጌታ ነው። እኔ ይመስለኛል ዳንኤል ትሁት ስለሆነ እኔ ቅን ነኝ እኔ ቅን ነኝ አለ አይመስለኝም። እግዚአብሔር አምላክ ቅንነትህን አይቼ ሃሌሉያ፣ ለዚህ ነው አንበሶቹ እንዳይጎዱ ያደረኩት ያለው ይመስለኛል። ሌሊት ሌሊት እናወራለን አይደል? ሃሌሉያ ያለው ይመስለኛል። ንጉሥ ሆይ፣ ሌላው የሚገርመው ነገር በሱ ብቻ ፊት አይደለም። አንዳንድ ጊዜ እንላለን አለ ጌታ ሆይ መቼም አንተ ታውቀኛለህ ምናምን እንላለን። ሰው ሲመጣ ምናምን እንላለን። ኢየሱስ ጌታ ነው። በዛ የሆንከውን በዚህም ላይ መሆን ነው። ኢየሱስ ጌታ ነው። ወደዛ እያለቀስክ የምትጸልይ ከሆነ ለሰዎችም ደግሞ በዚህ በምድር ላይ ማዘን ነው። ኢየሱስ ጌታ ነው። እዛ እያለቀስክ እዛ ደስ ብሎ እዚህ ወርደህ እንዴት ነው በዛው መንፈስ የምትኮሳተረው ነው የምትቆጣው? ኢየሱስ ጌታ ነው። በሱ ፊት ቅን ነበርኩኝ፣ አንተንም አልበደልኩም። ኢየሱስ ለዘላለም ጌታ ነው። Quality ው ይሄ ነበረ። ለዚህ ነው እግዚአብሔር አምላክ አንበሶቹን ዘጋና እግዚአብሔር አምላክ ጨለማውን አነጋለት። ኢየሱስ ለዘላለም ጌታ ነው። ክብር ሁሉ ለሱ ይሁንለት። ስለዚህ አንተን አልበደልኩም ንጉስ፣ በአንተ ስር ሆኜ አንተን አልበደልኩም፣ አንድም ነገር አላረኩም። ስለዚህ አንበሳ ሊበላኝ አይችልም። መጽሐፍ ቅዱስ ሲናገር ንጉስም ደስ አለው ይላል። ኢየሱስ ጌታ ነው። ንጉስ ምን አለው?
ይውጣ በቃ ይሄ ሰው አለ። ዛሬ እግዚአብሔር አምላክ ውጡ ይበለን። ካለንበት ጨለማ እግዚአብሔር ውጡ ይበለን። አሜን። ኢየሱስ ጌታ ነው። በጌታ በኢየሱስም ውጡ። በጌታ በኢየሱስም እወጣለሁ በሉ እስኪ። በጌታ በኢየሱስም እወጣለሁ። እግዚአብሔር አምላክ ሃሌሉያ በላዬ ላይ ቅንነትን አግኝቶብኛል። ሰዎችንም አልበደልኩም። ስለዚህ እወጣለሁኝ። በኢየሱስም እወጣለሁ። ጨለማ ይበራል። ኢየሱስ ጌታ ነው። ቅድም እየዘመሩ ነበር። እኔ በጣም ደስ ሲለኝ ነበረ። ኢየሱስ ጌታ ነው። ጨለማን እግዚአብሔር እንደዚህ ያበራል። ሌሊቶችን እንደዚህ ያነጋቸዋል እግዚአብሔር። ኢየሱስ ጌታ ነው። ሰዎችን እግዚአብሔር አምላክ ያወጣቸዋል ከጉድጓድ ውስጥ። ኢየሱስ ለዘላለም ጌታ ነው። አንበሶቹ አይበሉህም። ስሙ የተባረከ ይሁን። አንበሶች አይጎዱህም። ኢየሱስ ለዘላለም ጌታ ነው። ሲናገር እንደዚህ ይላል። እንግዲህ አለ ንጉሱ። እስኪ የምንችል ሁሉ ተነስተን እንቆማለን። ንጉስ እንደዚህ አለ። እንግዲህ አለ እግዚአብሔር እንደዚህ አለ፣ በቀል የኔ ነው አለ። ማንንም ሰው እንዳትበቀል። ጉድጓድ ውስጥ እሱ ነው የከተተኝ። እንደዚህ ቅድም እንደተነጋገርነው መራራነት ምናምን ይሄ የሆነ ነገር ውስጥ እንዳትገባ። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። እንደዚህ አለ ንጉስ፣ እንደዚህ አለ። እንግዲህ ዳንኤልን የከተቱት ይምጡ አለ። ዳንኤልን ጉድጓድ ውስጥ የከተቱት ይጠሩ አለ እግዚአብሔር። ዛሬ እግዚአብሔር አምላክ ጠላቶቻችንን ይቀጣቸዋል። ኢየሱስ ለዘላለም ጌታ ነው። አንበሳ አይጎዳንም። እግዚአብሔር አምላክ ብርሃን ይሁን ይላል። እስቲ እንደዚህ በሉ፣ እግዚአብሔር ብርሃን ይሁን በል በእኔ ላይ በሉት። ብርሃን ይሁን ዛሬ በጉዳዬ ላይ፣ በቤቴ ላይ፣ በኑሮዬ ላይ፣ በቤተ ክርስቲያን ላይ፣ በዘመኔ ላይ፣ በፍጻሜ ላይ ብርሃን ይሁን። እንደዚህ ይላል፣ አምጧቸው አለ። እነሱም ብቻ አይደለም ሚስቶቻቸውን፣ ልጆቻቸውን እግዚአብሔር ሲበቀል ይዩት እንግዲህ አንስተው ወደ ጉድጓድ ሲከቷቸው በአየር ላይ አንበሶቹ ቀለቧቸው ይላል። ኢየሱስ ለዘላለም ጌታ ነው። ዛሬ እግዚአብሔር በቀልን ይበቀልልናል። እግዚአብሔር ዛሬ ይፈርድልናል። እግዚአብሔር ዛሬ